ነው።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች እንደምንሰነበታችሁ፣ እንደምከረማችሁ። እኔ ከመጣሁ በኋላም ፌዴራሊዝም ተከበረ። ተመልከቷቸው፣ ሲዳማዎች ጥያቄ ቀረቡ፣ ጥያቄያቸውን በተግባር መለስንላቸው አሉ ጉደኛው ጠቅላይ ሚኒስትር። እኔ ከመጣሁ በኋላም የኦሮምኛ ቋንቋ አደገ፣ ተመነደገ። Attam naguma galatoomi የሚለው ራሱ እኔ ከመጣሁ በኋላም ስራ ላይ ዋለ አሉ ጠቅላይ ሚኒስትር ዶክተር አብይ። ኢትዮጵያዊነት ማን ይሆን? ኢትዮጵያን እንታደግ ሲባል ኢትዮጵያም ከማን እንዴትስ ልትታደግ ትችላለች? ኢትዮጵያ ማናት ብለን ደግመን እንጠይቃለን። ኢትዮጵያም ማናት? መልካም ቆይታ። እንግዶቼ ዶክተር ሞሃ፣ አቶ ጀማል ኢብራሂም ለቃለ መጠይቁ ፈቃደኛ ሆናችሁ ስለቀረባችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኛም እናመሰግናለን።
እኛም በጣም እናመሰግናለን።
መልካም፣ እንግዲህ ወቅታዊ ጉዳዮች ላይ update እንደራረግና ከዛን ወደ ሌላው ጥያቄ እንሄዳለን። ዶክተር ሞሃ፣ ኦሮሚያም በአሁኑ ወቅት በምን ሁኔታ ላይ ትገኛለች? ኦሮሚያና የኦሮሞ ሕዝብ እንዴት ሰነበቱ?
ኢዮብ፣ ስለጋበዝክን በጣም አመሰግናለሁ። ይሄ ከማንም የተደበቀ አይደለም። አሁን ኦሮሚያና የኦሮሞ ሕዝብ ያለበት ሁኔታ እጅግ በጣም አስከፊ ሁኔታ ነው። ሕግ የሌለበት፣ ሰዎች በዘፈቀደ የሚታሰሩበት፣ የሚገደሉበት፣ ሰው በሰላም ወጥቶ መግባት ያልቻለበት እጅግ በጣም ዘግናኝ ሁኔታዎች እየተካሄዱ ነው ያሉት። ዛሬ እንደምንሰማው ትምህርት ቤቶች እስር ቤት ሆነዋል። እስር ቤቶች ሞልተው ሰዎች በየትምህርት ቤቱ በየመንደሩ እየታሰሩ ነው ያሉት። አዋቂ፣ ሕፃን፣ ሴት ሳይል ሁሉንም ኦሮሞ ስለሆነ ብቻ ወደ እስር ቤት እያጓዛቸው ነው ያሉት። ይሄ መጨረሻው የት ያደርሰናል አብረን የምናይ ነው። ነገር ግን የኦሮሞ ሕዝብ እጅግ በጣም አስከፊ በሆነ ሁኔታ ውስጥ ነው አሁን ያለው።
መልካም አቶ ጀማል፣ እንግዲህ በአሁኑ ወቅት ዶክተር ሞሃ እንደገለጹት እስር ቤቶች፣ ትምህርት ቤቶች ወደ እስር ቤትነት እየተቀየሩ እንዳሉ እየገለጹ ይገኛሉ። ኦሮሚያ ታማለች ማለት ይቻላል? ኦሮሚያ እንዴት ሰነበተች?
በጣም አመሰግናለሁኝ ኢዮብ፣ ለምታደርጉት አስተዋጽኦም ምስጋና ይገባቸዋል። እንደ ወትሮ ኦሮሚያ በጣም በከባድ ሁኔታ ውስጥ ነው ያለችው። እንደምታወቀው ከ2 ዓመት በፊት ይህ የዶክተር አብይ የማፊያ ቡድን ወደ ስልጣን ሲመጣ እጅግ በጣም ብዙ ስህተቶች ተሰርተዋል። ለ27 ዓመት ሙሉ ሰዎችን ሲጨቁኑ የነበሩ፣ እጅና እግር ሲቆርጡ የነበሩ አረመኔዎች ይቅርታ ይደረግልን ብለው ህዝቡን በመለመናቸው የእኛ ህዝብ በተለይም የኦሮሞ ህዝብ የአባ ገዳ ልጆች ናቸው፣ የ TPLF ጫና ስለበዛባቸው እንጂ ከዛ ነፃ ካወጣናቸው እኛ የምንጠይቃቸውን ጥያቄ ይመልሳሉ ብሎ ህዝቡ የገመተውን ሙሉ በሙሉ ጥለው ወደ ነፍጠኛው ስርዓት የአገልግሎት ዘመናቸውን ቀጠሉ ማለት ነው። እና የነፍጠኛው ዘመን የነፍጠኛው አመለካከት ደግሞ በምኒልክ ዘመን የተሰሩ ስህተቶች የሚሏቸውን ነገሮች ወደፊት ማራመድ ነው። የተሰሩ ስህተቶች ከሚሏቸው ነገሮች ደግሞ አንደኛው የምኒልክ ትልቁ ስህተት የኦሮሞን ህዝብ ሙሉ በሙሉ አለማጽዳቱ ነው። ልክ እንደ Red Indian ወይም ደግሞ Native Americans ያኔ ቢያጸዳቸው ኖሮ ዛሬ ያለው የኦሮሞ እንቅስቃሴ አይኖርም ነበረ። ዛሬ ያለው የሚከራከር ኦሮሞ አይኖርም ነበረ። ስለዚህ ያንን የምኒልክ የጀመረውን መንገድ ቀጥለን አሁን እኛ ሙሉ በሙሉ ማጽዳት አለብን የሚል አይነት ምኞት ነው ይዘው የመጡት። ዳንኤል ክብረት ቤተ መንግስት ገብቶ እኔ ቤተ መንግስት ውስጥ የማገለግለው በነፃ ነው፣ ይህን መንግስት ለመርዳት ነው፣ ምኒልክ ራዕይ ወደፊት መራመድ የሚችል፣ ማራመድ ደግሞ የሚችል፣ የኦሮምኛ ቋንቋ የሚናገር ኦሮሞ ነው ባይ ሰው ስልጣን ላይ ስላለ እጅግ በጣም ደስተኛ ነኝ። ስለዚህ ወደኋላ የቀረውን፣ ለ80 ዓመታት ያልተተገበረውን ወይም ለ100 ዓመታት ያልተተገበረውን የምኒልክ ራዕይ እተገብራለሁኝ፣ ልክ እነሱ እንደሚፎክሩት ኦሮሞን አጸዳለሁ የሚል የጽዳት ዘመቻ ነው የያዙት። Ethnic cleansing፣ extermination፣ genocide ማለት ነው። የኦሮሞን ሕዝብ ለመፍጀት የታቀደ ስልት ለ2 ዓመት የኦሮሞ ሕዝብ በጉጉት ይጠባበቅ ከነበረው በተቃራኒ፣ አምኖበት ከነበረው በተቃራኒ አሁን ኦሮሞን ማጽዳት ነው የተያያዘው። እንግዲህ እንደምታየው የኦሮሞ አክቲቪስቶች፣ የኦሮሞ ፖለቲከኞች፣ የኦሮሞ ዘፋኞች ቀን በቀን እየተገደሉ ነው። ሙሉ በሙሉ ኦሮሚያ አሁን በጦርነት ውስጥ ነው ያለችው። ወጣቶች ወጥተው መግባት አይችሉም። አሮጊቶች ወጥተው መግባት አይችሉም። ሴቶችም ወጥተው መግባት አይችሉም። ህዝቡ ከቤቱ ወጥቶ እቃ ገዝቶ መብላት የማይችልበት ሁኔታ ላይ ደርሷል ማለት ነው። ስለዚህ ሙሉ በሙሉ ኦሮሚያ ከዛሬ 150 ዓመት በፊት ወደ ነበረው ወደ ነፍጠኛው ስርዓት ተመልሳ ህዝባችን ምናልባት ከዚህ የከፋ እጅና እግሩ የሚቆረጥበት ዘመን ላይ እየተመለስን ያለ ይመስላል። እንደዛ አይነት ራዕይ ያለው አገዛዝ ነው የመጣው። በጣም የሚያሳዝን ሁኔታ ውስጥ ነው ያለነው። I think ኦሮሞ ሙሉ በሙሉ ከሀገር ቤትም ከውጭም እጅ ለእጅ ተያይዞ ካልተንቀሳቀሰ በስተቀር ሁኔታው እጅግ በጣም አደገኛ እና በጣም አስፈሪ ነው። የህዝብ ለህዝብ ግጭት ደግሞ እንዲነሳ በጣም ጥረት እያደረጉ ነው። መንግስት በራሱ ታጣቂዎች ሰዎችን እየገደለ፣ ሰዎችን እየደበደበ የኦሮሞ ወጣቶች የሚያደርጉት ነው፣ የኦሮሞ ህዝብ የሚያደርገው ነው ብለው ፕሮፓጋንዳ ለመንዛት በየአካባቢው ካድሬ አዘጋጅቶ እያሰማራ ነው ያለው። So ኦሮሚያ እጅግ በጣም አስቸጋሪ ሁኔታ ውስጥ የገባችበት ሁኔታ ነው የሚታየኝ።
መልካም። እንግዲህ እርስዎ አቶ ጀማል የገለጹት የነፍጠኛ ስርዓት ለመመለስ የሚል ነገር ነው። ጠቅላይ ሚኒስትሩ፣ የኢትዮጵያ መንግስት ደግሞ ነፍጠኛ አትበሉን፣ እኛ ኦሮሞዎች ነን ብለው ጠቅላይ ሚኒስትሩ ተናግረዋል። ዶክተር ሞሃ፣ እንግዲህ የኦሮሞ ህዝብ ጥያቄ ለነፃነት ለክብር እንደሆነ ይታወቃል። አርቲስት አጫሉ ከተገደለ በኋላም በመላ ኦሮሚያ ህዝባዊ እንቅስቃሴ ተካሂዷል። በተለይ አሁን በአሁን ሰዓት እየሰማን ያለነው ብሔር ተኮር ግጭት እየተደረገ ነው። አማራ ተጨፈጨፈ፣ የኦርቶዶክስ ቤተክርስቲያን እምነት አማኞች ታረዱ፣ ተሰቀሉ፣ ቆዳቸው ተገፈፈ የሚል ነገር አለ። ለምን አስፈለገ? የኦሮሞ ህዝብ ለነፃነት ለክብር መታገል ከሆነ ምንም የማያውቀውን ሚስኪን ኦሮሚያ ውስጥ የሚኖረውን ቄሮ ማጥቃት ለምን አስፈለገው? እውነት የኦሮሞ ህዝብ ትግል ሌላ ህዝብ ላይ ያነጣጠረ ነው?
በጣም አመሰግናለሁ ኢዮብ። ወደዚህ ሳልገባ ቅድም ጀማል አሁን እንዳለው ይሄ አሁን ያለው ግድያ፣ እስራት አሁን ተባብሶ ይቀጥል እንጂ የኦሮሞ ህዝብ ጦርነት ከላይ ላይ የቆመበት ጊዜ አልነበረም። እንደሚታወቀው ላለፉት 2 ዓመታት በወለጋ፣ በጉጂ፣ በዚህ አካባቢዎች ተከታታይ ጦርነቶች ሲካሄዱ ነበር። የገበሬዎች ቤት ሲቃጠል አይተናል። ማሳቸው ሲቃጠል አይተናል። ከብቶቻቸው ሲቃጠሉ፣ በጉልበት ተወስደው ታርደው ሲበሉ አይተናል። ያ እንዳለ ሆኖ አሁን በቅርብ ጊዜ በሆኑት ግድያ ተከትሎ እጅግ በጣም ተባብሶ ጠቅላላ ኦሮሚያ ውስጥ እየተካሄደ ነው ያለው። So እንደዛ መረዳት አስፈላጊ ነው። የኦሮሞ ህዝብ ከጦርነት ያረፈበት ጊዜ የለም። ላለፉት ስንት ዓመታት ጦርነት ውስጥ ነው ያለው። Scale ኡ ይለያይ እንጂ ጦርነት ከኦሮሞ ህዝብ ላይ ቆሞ አያውቅም። አሁን ላነሳኸው ጥያቄ ዋናው መረዳት ያለብን የኦሮሞ ህዝብ ትግል ማንንም ሰው ያነጣጥራል። የኦሮሞ ህዝብ ትግል የነፍጠኛውን ስርዓት ከኦሮሚያ ውስጥ ነቅሎ ማውጣት ነው። የኦሮሞኛ
ምን ማለት ነው?
የነፍጠኛውን ስርዓት ከምኒልክ ጋር ተያይዞ የመጣውን በኃይለስላሴ የተስፋፋውን የነፍጠኛ ስርዓት ከኦሮሚያ ውስጥ ነቅሎ ማውጣት ነው እንጂ ማንንም ብሔር ያተኩራል። አሁንም እዚህ ላይ በትክክል ልንረዳው የሚገባው ጎጃም፣ ጎንደር፣ ሸዋ ያሉት አማራዎች ልክ እንደ ኦሮሞ የተጨቆኑ አማሮች ናቸው። እነሱም የዚህ የነፍጠኛ ስርዓት ወለባዎች ናቸው። ምክንያቱም ዛሬ የአማራውን የህይወት ሁኔታ ስናይ ከሌላውም የባሰ ነው። ነገር ግን በሱ ስም የሚነግዱ፣ በሱ ስም የሚጠቀሙ የነፍጠኛው ስርዓት አቀንቃኞች ልክ እንደ ወትሮ ሁሉ ዛሬም አማራው ሞተ፣ አማራው ተገደለ፣ ያዙ ልቀቁኝ የሚሉት just የድሮቹ አሁንም ያሉት የነፍጠኛው ስርዓት አቀንቃኞች ናቸው። ለዚህ ደግሞ ብዙ ምሳሌ መጥቀስ ይቻላል። ለምሳሌ ዋነኛው የኦሮሞ ህዝብ ትግል ማንንም ወገን ያላነጣጠረ ለመሆኑ ለማየት ያለፉትን ከ2014 ጀምሮ እስከ 18 የተደረገው የቄሮና የኦሮሞ ህዝብ ትግል ማየት በቂ ምሳሌ። የኦሮሞ ቄሮዎች የወያኔን ስርዓት ሲጋፈጡት አብሯቸው ያሉትን የማንኛውም ብሔረሰብ አንድ በርም ከፍተው አንድንም ሰው አላጠቁም። እንዲያውም ሰላማዊ ሰልፍ ሲያደርጉ ቀን ተዳዳሪዎች፣ ወጥተው ስራ መስራት የማይችሉትን አዛውንቶችን ምግብ አብስለው ሲያበሉ አይተናቸዋል። አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ከምባታ ነህ ብለው ሳይጠይቁ ሁሉን የመጣውን ሁሉ ምግብ አብስለው ሲያበሉ አይተናል። መድኃኒት ሄደው መግዛት ለማይችሉት አዛውንቶች ሄደው ከፋርማሲ መድኃኒት አምጥተው ሲሰጧቸው አይተናል። ስለዚህ ይሄ የኦሮሞ ትግል ኦሮሞ የነፍጠኛውን ስርዓት ለሁሉም ሰው የማይበጀውን ከኦሮሚያ ውስጥ ነቅሎ ለማውጣት የሚያደርገው ትግል ብሔር ተኮር ነው ማለት አሁንም ልክ እንደ ድሮ በህዝቡ ስም፣ በአማራው ስም፣ በሌላው ብሔር ብሔረሰብ ስም የሚነግዱ የነፍጠኛው ስርዓት አቀንቃኞች የሚያደርጉት ነው። በሌላ በኩል ለምሳሌ ለመጥቀስ ምንድን ነው ያደረጉት? ቅማንቶችን፣ ምንድን ነው ያደረጉት? ጉሙዞችን? በየፌስቡኩ በየምኑ 70ውን ገደል ነው፣ አንድ አማራ ትገድሎ 70ውን ጉሙዝ ገደል ነው፣ አቃጠል ነው ብሎ ቡራ ከረዩ የሚሉት እነሱ ናቸው። ቅማንት ህዝብን ከቤቱ አውጥተው በድንጋይ ቀጥቅጠው ሲገሉ የነበሩት እነሱ ናቸው። እነሱ ያደለባቸው የነፍጠኛው ስርዓት አቀንቃኞች አሁንም ራሳቸው የሚያደርጉትን ጉሙዝ ህዝብ፣ በቅማንት ህዝብ፣ በሌላ ህዝብ ላይ ያደረጉትን ወደ ኦሮሞው ለማላከክ የሚያደርጉት ሩጫ ነው። ያ ደግሞ ማንንም አያዋጣም። ይሄ የነፍጠኛው ስርዓት፣ የምኒልክ ስርዓት ለኦሮሞም ሳይሆን ለሀገሪቱም አልበጃትም። ስለዚህ ያንን ትተው በሬ ባልዋለበት ኩበት ለቀማ እንደሚባለው፣ ላም ባልዋለችበት ኩበት ለቀማ እንደሚባለው ያንን ትተው እነሱም ከኦሮሞ ህዝብ ጋር ይሄን ለሀገሪቱም ለኢትዮጵያም ያልበጀውን የነፍጠኛው ስርዓት ከነስርዓቱ ተነቅሎ እንዲወጣ ትግል ማድረግ ነው ያለባቸው እንጂ ጣታቸውን ወደ እነዚህ የህዝብ ልጆች፣ ለነፃነት የሚታገሉ፣ ለፍትህ የሚታገሉ ሰዎች መጠንቆሳቸውን ቢተውት መልካም ነው እላለሁ። አመሰግናለሁ።
መልካም አቶ ጀማል፣ እንግዲህ ይሄንን ጥያቄ ለዶክተር ሞሃ ያቀረብኩትን አያይዘው እንዲመልሱ መፈልገው አለ። ሁለታችሁ ስታነሱ የነፍጠኛው ስርዓት ለመንቀል ከኦሮሚያ የምትሉት ነገር አለ። በአሁኑ ወቅት ነፍጠኛ አለ? የነፍጠኛ ስርዓት በስልጣን ላይ አለ? ምክንያቱም በስልጣን ላይ ያለ ተብሎ የሚጠራው የሚጠቀሰው የኦሮሞ ልጅ እንደሆነ ይነገራል። ጠቅላይ ሚኒስተሩም ወጥተው እኔ በእናቴም በአባቴም ኦሮሞ ነኝ፣ ነፍጠኛ የሚባል ነገር የለም። ከዚህ በፊትም የነበሩት የኦሮሚያ ባለስልጣናቶች እነ አባዱላ ገመዳ፣ እነ ኩማ ደመቅሳ፣ ሌሎችንም እንደዚህ አይነት ስም ሲሰጥ ነበረ ኦሮሞ። ይሄ የተለመደ ስለሆነ የኦሮሞ ህዝብ መደናገር የለበትም እያሉ ነው ያሉት። እና እናንተ ደግሞ እያላችሁ ያሉት የነፍጠኛ ስርዓትን መንቀል እንፈልጋለን ነው የምትሉት። ምንድን ነው ነፍጠኛ ማለት? አያይዘው እንዲመልሱልኝ ፈልጌ ነው።
በጣም ጥሩ ነው። ይሄ ነፍጠኝነት እንግዲህ ከቃሉ ከነፍጥ ነው የሚመጣው። ነፍጥ ደግሞ ጠመንጃ ማለት ነው። ነፍጠኝነት ደግሞ በጠመንጃ፣ በጉልበት፣ በኃይል ህዝብ ያለ ህዝብ ፍላጎት ህዝብን ሊገዛ የሚቃጣው ወይም ደግሞ የሚፈልግ፣ የሚዳዳው፣ በየጊዜው ህዝብን የሚገድል፣ ወደ እስር ቤት የሚከት፣ የህዝብ ንብረት የሚቀማ፣ የሚያቃጥል፣ በጉልበት የሚተማመን፣ በራሱ ጉልበት ማስተዳደር የሚፈልግ ባለጠመንጃ ማለት ነው። የነፍጠኝነት ስርዓት ዘር አይለይም። አማራ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ሶማሌ ሊሆን ይችላል፣ ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል። ኦሮሞ የሚቃወመው የነፍጠኝነት ስርዓት ነው ስንል በጉልበት፣ ያለ ህዝብ ፍላጎት፣ ያለ ህዝብ ምርጫ፣ በራሱ ምርጫ ራሱን በህዝብ ላይ የሚጭን ማለት ነው።
እንደ ዶክተር አብይ አሁን በጠመንጃ ነው ህዝቡን እየገዛ ያለው፣ በግልጽ የሚታየው ማለት ነው። ላለፉት 2 ዓመታት፣ የ27ቱን ዓመት እንኳን ለጊዜው ብንረሳው እንደማለት ነው። መጀመሪያ ስልጣን ላይ እንደወጣ በምዕራብ ኦሮሚያ፣ በደቡብ፣ በጉጂና በሐረርጌ፣ በጉጂና በቦረና አካባቢ በኮማንድ ፖስት ነው እያስተዳደረ ያለው። ያውም በወያኔ ጊዜ at least በ procedurally ስትመለከተው የተሻለ ነው ማለት ይቻላል። At least state of emergency በፓርላማ አጽድቀናል እያሉ ነው ዘመቻውን ሲያደርጉ የነበሩት። ለተወሰነ ጊዜም የጊዜውም ደግሞ የተወሰነ ነበረ። እንደገናም ደግሞ የሆነ ኮሚሽን፣ የአጣሪ ኮሚሽን እያሉ at least ለይስሙላም ቢሆን ያስመስሉ ነበር። በዶክተር አብይ ዘመን ግን ሙሉ በሙሉ ታጣቂውን ህዝቡ ላይ አዘምቶ ነው ያለው። So ታጣቂው የነፍጠኝነት ጉዳይ ኦሮሞ መሆን አለመሆን አይደለም። ኦሮሞ ደግሞ የሚኮንነው ኦሮሞን ብቻ አይደለም በነፍጠኝነት። ለምሳሌ የነፍጠኛው ዘመን የምኒልክ ተባባሪ ከነበሩት እንደነ ጎበናን ኦሮሞ ይኮንናል። ለምን? በህዝባችን በሰላም በራሱ በሚመርጠው መሪ መተዳደር ነው የሚፈልገው እንጂ እንደ Abyssinian የነሱን culture ተከትሎ አንድ ሰው የእግዚአብሔር ሿሚ ነኝና ሁላችሁም እኔ ስር ተዳደሩ የሚል አይነት አመለካከት በኦሮሞ ህዝብ የለም። እምቢ ካልክ በጨፍጭፌ እገዛሃለሁ የሚል አመለካከት በኦሮሞ ህዝብ የለም፣ በባህሉ የለም፣ በታሪኩ የለም። So የምንቃወመው ከትግሬም መጣ ነፍጠኛው፣ ከአማራም መጣ ነፍጠኛው፣ ከኦሮሞም መጣ ወይም ከሌላ ከነጭም ከጥቁርም በጠመንጃ በጉልበት እኔ እናንተን አስተዳድራለሁ የሚል ነው። ስለዚህ ማስረጃው ደግሞ ልክ እንደምኒልክ ኦሮሞ ጎበናንም ወይም ተመሳሳይ አመለካከት ያላቸው እንደነ አብይ ያሉትንም አንድ ላይ መኮንኑ ነው። በጣም አስቸጋሪ ሁኔታ የመጣው የአማራ ብሔረሰብ ተወላጆች ነን የሚሉ ሰዎች እኛ ነፍጠኞች ነን የሚሉት አይነት አባባል አላቸው። ይህ ማለት እኛ በጠመንጃ ሁሉንም ሰው ልንገዛ የምንፈልግን ሰዎች ነን የሚል አይነት በራሳቸው ላይ የሞኝ አካሄድ አዋጅ እያወጁ ይመስለኛል። ምክንያቱም በጠመንጃ ሊተዳደርላቸው የሚፈልግ የትኛውም ማህበረሰብ ሊኖር ስለማይችል አማራውንም ጨምሮ። So I think ማሰብ ያለባቸው ይመስለኛል። በጠመንጃ የሚተዳደርላቸው ሰው የለም። እና አንደኛ የነፍጠኝነቱ ጉዳይ ይሄንን ይመለከታል። አሁን ባለው ሁኔታ ደግሞ ግልጽ በወጣ መንገድ የዶክተር አብይ መንግስት ህገ መንግስቱንም ሰርዞ በራሱ እሱ ባስቀመጣቸው ሰዎች ከላይ እስከታች ያሉት የነፍጠኛ ስርዓት አቀንቃኝ ናቸው። ዶክተር አብይ የስርዓቱ አቀንቃኝ ነው። ሁለተኛው የሱ ተከታይ የፓርቲው ምክትል ሊቀመንበር የነፍጠኛው ስርዓት አቀንቃኝ ነው። ጸሐፊ፣ የፓርቲው ጸሐፊ የነፍጠኛው ስርዓት አቀንቃኝ ነው። የምርጫ ቦርድ ኃላፊ የነፍጠኛው ስርዓት አቀንቃኝ ነች። የ Supreme Court ኃላፊ ወይም ደግሞ judge የነፍጠኛው ስርዓት አቀንቃኝ ነች። ፕሬዚደንቱ የሀገሪቷ head of state የምትባለዋ የነፍጠኛው ስርዓት አቀንቃኝ ነች። የውጭ ጉዳይ ሚኒስትሩ የነፍጠኛው ስርዓት አቀንቃኝ ነው። የጦር ኃይሎች ኤታማዦር ሹም የሚባለው የነፍጠኛው ስርዓት አቀንቃኝ ነው። የህዝብ የመብቶች የሰብአዊ መብት ኮሚሽን ኮሚሽነር የነፍጠኛው ስርዓት አቀንቃኝ ነው። የፖሊስ አዛዥ ኮሚሽነሩ አቀንቃኝ ነው። ሙሉ በሙሉ ከላይ እስከታች ስትመለከተው የአዲስ አበባ የክፍለ ከተሞች አስተዳዳሪዎች ነፍጠኞች ናቸው። በኦሮሚያ ውስጥ ያሉ ከተሞች፣ በሌሎች አካባቢ ህዝቦች ያሉ ከተሞች አስተዳዳሪዎች፣ ከንቲባዎች ነፍጠኞች ናቸው። So ስርዓቱ ሙሉ በሙሉ ወደኋላ ተመልሰን የዛሬ 150 ዓመት የነበረውን የኢትዮጵያን ታላቅነት እናመጣለን፣ የነ ምኒልክ ዘመን ናፍቆናል፣ ወደዛ መመለስ እንፈልጋለን የሚሉ ሰዎች ነው ያሉት። ያ ዘመን ደግሞ የነፍጠኞች ዘመን ነው። ሰውየው ከኦሮሞ ተወለደ፣ ከወላይታ ተወለደ፣ ከአማራ ተወለደ፣ we don't care። So ግልጽ የሆነው ነገር ምንድን ነው? ከአሁን በፊት የአባቶቻችን አያቶቻችን ሲጨፈጭፉ እንደነበሩ በጭፍጨፋ በጠመንጃ እንገዛለን ማለታቸው ነው። ይህ direction ደግሞ ለየትኛውም ማህበረሰብ እንደ ማህበረሰብ የሚያዋጣ አይደለም። In fact በጠመንጃ እንገዛለን ለሚሉትም የሚያዋጣ አይደለም። በዛሬ ዘመን እንኳን እነሱ በጠመንጃ ሊገዙ ቀርቶ ሀያላን ነው የሚባሉ ሀገሮችም እንደ አፍጋኒስታን ውስጥ አሜሪካ እንኳን ሄዳ ሊሳካላት አልቻለም ማለት ነው። So የእኛ ማህበረሰብ ሌሎችም ማህበረሰቦች 80 90% በላይ የሚሆነው የሀገሪቱ ዜጎች እንደዚህ አይነት አመለካከትና ስርዓት የሚጋሩ ህዝቦች አይደሉም። የነ አብይና የእሱ ተከታይ የሆኑ የነፍጠኛ ስርዓት አቀንቃኝ እድሜያቸው በጣም አጭር ነው። ይሄ ነው እንግዲህ የነፍጠኝነቱ ጉዳይ። I think የአማራ ብሎ ራሳቸው አማሮቹ ከወሰዱ፣ አዎ እኛ ነፍጠኞች ነን የሚሉት አይነት የአንዳንድ የቦዘኔዎች ትረካ ካልሆነ በስተቀር አማራውንም የሚመለከት አይመስለኝም። ምክንያቱም ዶክተር አሞዋ እንዳለው አብዛኛው የአማራ ህዝብ እንደሌላው ህዝብ ደሃ ነው። ምክንያቱም ነፍጠኞቹ እነሱንም ሲበዘብዙ ነበሩ። የራሳቸውን ጥቅም እንጂ የአማራውን ህዝብ ጥቅም የተመለከቱ አይደሉም። ልክ TPLF ሲያደርግ የነበረው በትግራይ ውስጥ እንደ ህዝብ እንደሚጠቀመው ሁሉ በነፍጠኛ ጊዜያዊ አስተዳደርም የአማራውን ቋንቋ የአማራውን ባህል ተላብሰው ሌሎችን ማህበረሰቦች አማራውን ሲበድሉ የነበሩ ሰዎች ናቸው ያሉት። የዛኑ ያክል ደግሞ ኦፒዲኦ ለምሳሌ ኦሮሞነትን ተላብሳ ኦሮሞን ስትጨቁን፣ ስትገድል፣ ስታስር ነበረች። ምንም ልዩነት የለውም ማለት ነው። ኦሮሞ ስለሆኑ ብቻ ኦፒዲዮችን ያስተዳድሩን ብለን ኦሮሞ የተቀበለበት ጊዜ የለም። ኦሮሞ ናቸው ስለተባለ ብቻ። ግድያ ከማንም ይምጣ፣ ጭቆና ከማንም ይምጣ፣ ከነጭ ይሁን ከጥቁር፣ ኦሮምኛ ይናገር አማርኛ ወይም ትግርኛ ወይም እንግሊዝኛ ብናገርም የኦሮሞ ህዝብ አልቀበልም ባይ ነው። ነፍጠኝነቱ ከዚህ ጋር የተያያዘ ነው። ወደፊትም ትግላችን በዚህ መንገድ የሚቀጥል ይሆናል። ሌሎች ማህበረሰቦችም ተመሳሳይ ጥያቄ ነው ያላቸው። ምክንያቱም በጠመንጃ መተዳደር የሚፈልግ ህዝብ የለም። በራሱ ታሪክ ኮርቶ መኖር የማይፈልግ ህዝብ የለም። በራሱ ቋንቋ መናገር የማይፈልግ ህዝብ የለም። በራሱ የራሱን ባህል ማዳበር የማይፈልግ ህዝብ የለም። ራሱን በራሱ ማስተዳደር የማይፈልግ ህዝብ የለም በዚች empire ውስጥ ማለት ነው፣ አማራውንም ጨምሮ። ሌሎች ሰዎችን ግን በጉልበት እናስተዳድራለን የሚለው አመለካከት እኔ እርግጠኛ ነኝ ለሁሉም ማህበረሰቦች ተቀባይነት የለውም። ስለዚህ ይሄ መንገድ የከሸፈ፣ እጅግ በጣም ኋላ ቀር የሆነ፣ ዛሬ በዓለም ላይ የምንመለከተው የእንደዚህ አይነት አስተሳሰብ ያላቸው ሰዎች ሐውልታቸው የሚፈርስበት ዘመን ላይ እያለን ወደኋላ የሚመለከቱ በጣም ኋላ ቀር ደካማ የሆኑ የነ አብይና የእሱ ተከታዮች የሚከተሉት አስተሳሰብ እንጂ ለዓለምም ለሀገርም ለኦሮሞ ህዝብም ለአማራም ለሌሎችም ማህበረሰቦች የሚጠቅም አስተሳሰብ አይደለም። ነፍጠኝነት በጣም ኋላ ቀር አስተሳሰብ ነው ብዬ ነው የምመለከተው።
መልካም። እንግዲህ አሁን በስልጣን ላይ ያለው መንግስት ወይም ባለፈው ለምሳሌ የዛሬ 26 እና 27 ዓመት ኢህአዲግ ሲያደርግ የነበረው ኦሮሞን ይገልና አማራ ገደለ፣ አማራን ይገልና ደግሞ እንደዚህ እከሌ ገደለ እያለ ህዝብ ለህዝብ ሲያባላ ነበረ። ዛሬም የአሁኑ ያለው መንግስት ራሱን እንዲህ ተመቻችቶ በስልጣን ላይ ለመቀመጥ ሁለቱ ብሔረሰቦችን እያባላ ይገኛል። የሚያሳዝነው ግን በውጭ ያሉት የአማራ ሊቃን ወይም አርቲስቶች የታዘብኳቸው ነገር ምንድን ነው? ከዚህ በፊት በኦሮሚያ በጉጂ አካባቢ በመከላከያ ሰራዊት ቤት የተቃጠለባቸው ሁለት ወይም የተቀሩ የኦሮሞ ልጆችን ፎቶ አነስተው በኦሮሚያ ክልል ውስጥ ቄሮ የጨፈጨፋቸው ብለው GoFundMe ከፍተውባቸው ስንመለከት አሳፋሪ ነው። ምን ለማግኘት ነው? ህዝብን በማባላት እውነት የሚመጣ ነገር አለ ወይ ያሰኛል። እንደው ራሳቸውን ቢገመግሙ መልካም ነው።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
መልካም፣ የተከበራችሁ አድማጮቻችንና ተመልካቾቻችን ተመልሰናል። ውይይታችን እንደቀጠለ ነው። ዶክተር ሞሃ፣ ጠቅላይ ሚኒስትሩ ዶክተር አብይ የተጀመረውን የለውጥ ጉዞ ለማስቀጠል የተከፈለው መስዋዕትነት ያለቀው ሁሉ አልቆ ኢትዮጵያ ትቀጥላለች ብለዋል። ኢትዮጵያዊው ማን ነው? የሚያልቀውስ ኢትዮጵያዊ አይደለም? ይሄንን ደግፈው የጠቅላይ ሚኒስትሩን እያደረጉ ያሉትን ነገር እንደግፋለን ብለው ዛሬና ትናንትና ሰላማዊ ሰልፍ በተለያየ ቦታ ወጥተዋል። የቀድሞው አረንጓዴ፣ ቢጫ፣ ቀይ ልሙጡን ይዘው ሲደግፉ አይተናል። መደገፍ መብታቸው ነው። ግን ኢትዮጵያዊ ማን ነው? ያለቀው አልቆ ማለት ትናንትና በ TPLF ውስጥ ወይም በኢህአዴግ ስርዓት እነዚህ ህዝቦች ወጥተው በደል ደርሶብናል፣ ታስረናል፣ ተኮላሽተናል፣ እንዳንወልድ ዘራችንን አምክኗል ሲሉት የነበረው ስርዓት ዛሬ ደግሞ በሌላ ህዝብ ላይ፣ የኦሮሞ ህዝብ ላይ ጭፍጨፋ፣ በሲዳማ ላይ ጭፍጨፋ፣ በሀዲያ ላይ ጭፍጨፋ እያደረገ እያለ የዶክተር አብይን ስርዓት እንደግፋለን ብሎ መውጣት ከኢሰብአዊነት ወይም ከሰውነት አንጻር እንዴት ይታያል? ዶክተሩስ፣ የኢትዮጵያ ጠቅላይ ሚኒስትር ይሄን ለማለት ያበቃቸው ምን ይሆን? እውነት ዶክተር አብይ ሀገር እየመሩ ነው?
Okay ኢዮብ፣ አመሰግናለሁ። ወደዚህ ሳልመጣ ቅድም ያነሳኸውን እስቲ ጠቀስ ስላርግ፣ So ጉጂ ውስጥ ቤት ሲቃጠል አይተናል። ሁላችንም አዝነናል። እነዚህ የአብይ ወታደሮች፣ የመከላከያ ሰራዊት አባላት ቤት አቃጥለው ፎቶ ሲነሱ ሲጨፍሩ አይተናል። በጣም የሚያሳዝነው ያ የተቃጠለው ቤት I think በደንብ አተኩሮ ላየ ሰው ከላዩ መስቀል ያለው ይመስለኛል። እና አሁን የሚባለው እዛ ውስጥ ራሱ የታሰሩና ከቤቱ ጋር የተቃጠሉ ሰዎች አሉ ነው የሚባለው። ይሄን ፎቶ አንስተው ፎቶ ዶክተር አድርገው shop አድርገው ቄሮዎች አደረጉ ብለው ለፕሮፓጋንዳ መጠቀማቸው አዲስ አይደለም። ሁላችንም እንደምናስታውሰው July 18 መሰለኝ 2 ዓመት በፊት ቄሮዎች፣ ከወሎ የመጡ ቄሮዎች ሶማሌዎችን ገለው mass grave ጉድጓድ ውስጥ ከተው ብለው ይሄ የሆነ West Africa ውስጥ የሆነው ነው እንደ ኦሮሞ ቄሮዎች አደረጉ ብለው እሳት አስተላልፈው አስተላላፊው ሲያለቅስ ነበር። ወንድሞቻችን እንደዚህ ያደረጉት እንደዚህ ሆኑ ብለው ይሄ ሁሉ ሆን ተብሎ ተቀነባብሮ የሚደረግ ነገር። የሚገርመው ጉዳይ በዛ የተነሳ ያ ሚዲያ Fake News of the Year የሚል ሽልማት ያገኘ ድርጅት ነው። ይሄ እንግዲህ አዲስ አይደለም። ያ ማንም ሰው አሁንም ላይ ይችላል። Yes፣ ከተጋለጡ በኋላ በስህተት ነው ያደረግነው፣ ይቅርታ፣ እኛ ቪዲዮውን edit አላደረግንም፣ ቪዲዮ edit ተደርጎ ተልኮልን ነው ያስተላለፍነው ብለዋል። ይሄን የሚያክል ህዝብን ከህዝብ የሚያጋጭ የሚያጫርስ ነገር ለአየር ከማቅረብ በፊት አጣርተው አይተው እውነት አለው ብሎ editorial board ኡ ይሄ መወሰን ያለበትን ነገር ብድግ አድርጎ ብቻ ኦሮሞን ስለሚያንቋሽሽ፣ ቄሮን ስለሚያንቋሽሽ ወደ ስቱዲዮ ሮጠው ካቀረቡ በኋላ damage ኡ ከደረሰ በኋላ ይቅርታ መጠየቅ ፋይዳ የለው። ወደዚህ ስንመለስ ዶክተር አብይ ኢትዮጵያን ለማቆየት ሁሉም ሰው ያልቃል ብለዋል። Well፣ እንግዲህ እሳቸው መጠየቅ አለባቸው። ማን ነው ኢትዮጵያዊ የሚለው? ከዚህ በፊት አይተናል። ማን ነው ኢትዮጵያዊ የሚለው በጣም ኃይለኛ ከባድ ጥያቄ ነው። ይሄን ጥያቄ ኢብሳ ጉተማ አንስቶታል በግጥም መልክ። ዋለልኝ መኮንን ስለዚህ ጉዳይ ተናግሯል። ኢትዮጵያዊ ማን ነው የሚለው ይሄን ጥያቄ በመጠየቅ እሳቸው የመጀመሪያ አይደሉም። ነገር ግን የእሳቸው definition ትርጉማቸው ለየት ሊያደርጋቸው ይችላል። በእሳቸው definition ኢትዮጵያዊ ማለት አማርኛ ተናጋሪ፣ የአንድ ሃይማኖት ተከታይ፣ አንድ ባንዲራ አምላኪ፣ ያ ነው ኢትዮጵያዊ ለሳቸው። ምክንያቱም ይሄን ደግሞ አይተናል። ለሳቸው ኢትዮጵያዊ መሆን ማለት ምኒልክን ማምለክ አለብህ፣ ኃይለስላሴን ማምለክ አለብህ፣ አማርኛ መናገር አለብህ፣ የአንድ ሃይማኖት ተከታይ መሆን አለብህ፣ ያን ልሙጥ የምኒልክ ባንዲራ የጦርነት ባንዲራ ይዘህ መውጣት አለብህ። ይሄ ነው። ያ እንግዲህ ኢትዮጵያ የሚያሰኝ ከሆነ አብዛኛው የኢትዮጵያ ሕዝብ፣ አብዛኛው ኢትዮጵያ የሚባለው ቦታ ውስጥ ያለ ብሔር ብሔረሰብ ኢትዮጵያ አይደለም ማለት ነው፣ ኦሮሞን ጨምሮ። ይሄ እንግዲህ እሳቸው ሊያብራሩበት ይገባል። ግን ከአካሄዳቸው ከንግግራቸው በእሳቸው ፍቺ ኢትዮጵያዊ ማን እንደሆነ ማወቅ የሚያዳግት አይመስለኝም። ያንን ነው ማለት የምችለው በዚህ ጉዳይ።
መልካም ዶክተር አቶ ጀማል፣ ለዶክተር ሞሃ ያቀረብኩት ጥያቄ እንዳለ ሆኖ ብዙ ጊዜ እኚህ ጠቅላይ ሚኒስትር ሲናገሩ ያለቀው ይለቅ እንጂ ኢትዮጵያ ትቀጥላለች እኛ የሚሉት፣ እኛ ሲሉ የነበሩት ቀዳማዊ ኃይለስላሴ ናቸው። እኛ ኢትዮጵያኖች፣ እኛ ምናምን የሚሉት ነገር፣ እኚህ ጠቅላይ ሚኒስትርም ወጥተው ያለቀው ያልቃል እንጂ እኛ እያለን ኢትዮጵያ አትፈርስም ብለዋል። የኦሮሞ ሕዝብ ኢትዮጵያን የማፍረስ ዓላማ አለው? ምንድን ነው ኢትዮጵያ የሚለው ቃልስ? ኢትዮጵያ ማለት ህንፃ ወይስ ሌላ ነገር?
በጣም አመሰግናለሁኝ። የሚገርመው እኮ እሱ ነው። እኔ በኦሮምኛ ኢትዮጵያ ማለት dhamaasa፣ sirna dhamaasa እለዋለሁ። Sirna dhamaasa ማለት የራስን ማንነት የሚያስክድ፣ የራስን ማንነት የሚያስጠላ፣ የራስን ማንነት የሚያስንቅ፣ የራስን ታሪክ የሚያስክድ፣ የራስን ቋንቋ የሚያጥላላ፣ የራስን ጀግኖች ጥሎ የሌሎች ሰዎችን የነፍጠኛው ስርዓት አቀንቃኞችን ጌታዬ ብሎ እንደ ዶክተር አብይ ለነሱ እንደ እግዚአብሔር ማምለክ የጠማሳ የስርነ ጠማሳ እላለሁኝ። አንደኛ የኢትዮጵያ የሚለው ቃሉ ኢትዮጵያ የሚለው ከአፍሪካ ምድር የመነጨ አይደለም። ከአፍሪካ ምድር የፈለቀ አይደለም። የጥቁሮች ህዝቦች ቃል አይደለም። የማንኛውም ኢትዮጵያ ውስጥ ይገኛል የሚባለው ህዝብ ከዛ ቋንቋ የመጣ አይደለም። የነጮች የተሰየመ ነው። በነጮች ከግሪክ ቋንቋ ነው የመጣው ተብሎ ነው የሚነገረው። እና የቃሉ ትርጉም ደግሞ ፊቱ የተቃጠለ ሰው ማለት ነው። እኔ እንግዲህ ጥቁር ሰው ነኝ፣ ነገር ግን ፊቴ አልተቃጠለም። ሶስታችንም እዚህ ያለነው ጥቁሮች ነን፣ ነገር ግን ፊታችን አልተቃጠለም። የቃሉ አጠቃቀም የሚመጣው ለጥቁር ያላቸውን ንቀት፣ ባይቃጠሉ ኖሮ ይህን አይመስሉም የሚል አይነት ነገር ትርጉም ያለው ነው መስለኝ። ነገር ግን ከጊዜ ሂደት በኋላ የነጮች አማካሪዎች በ1931 አካባቢ የኃይለ ሥላሴን መንግስት ሲያማክሩ አበሲኒያ የሚለው ከላይ በአማራና ትግሬን ብቻ የሚያጠቃልለው አካባቢ የታችኛውን ክፍል ስለማያጠቃልል ኢትዮጵያ የሚለው ቃል ደግሞ ከግሪክ የመጣውና በ Bible ውስጥ አለ ተብሎ የሚነገረው ማለት ነው። በእነሱ አስተሳሰብ ሁሉ ሌሎቹ ጥቁሮችንም ሊያካልልልህ ይችላል እና ይሄንን ስም ውሰደው የሚል ምክር እንደተሰጠው እና በዛን ጊዜ በነጮች ምክር ይሄን ስም ስያሜ እንደተሰየመ ማረጋገጫ አለ ማለት ነው። So ዋናው ነገር ኢትዮጵያ የሚለው ቃል ለጥቁሮች ስድብ ነው፣ ባሪያ እንደማለት ነው፣ ንግር እንደማለት ነው ለየትኛውም ጥቁር ሕዝብ ማለት ነው። ሁለተኛ ደግሞ በ Bible ውስጥ ይሄ ቃል እንዳሌለ የኦሮሞ አዋቂዎች ቄሶችን ጨምሮ፣ ለምሳሌ ዶክተር በንቲን ጨምሮ ቃሉ በ Bible ውስጥ እንዳሌለና የዚህ አካባቢ ሕዝብ ይጠራ የነበረው ኩሽቲክ ሕዝብ በሚል ስም እንደነበረ፣ ነገር ግን የአበሲኒያ ደብተራዎች ሲተረጉሙት ቃሉን ወደ ኢትዮጵያ እንዳመጡት ይናገራል ማለት ነው። So ቃሉ ራሱ አንድ በዛ ስም ራሱን የሚጠራ ህዝብ የለም። ኢትዮጵያ ውስጥ የትኛውም አካባቢ ሄደህ፣ አሁን ኢትዮጵያ የምትባለው አካባቢ ሄደህ ማህበረሰቡን ብትጠይቀው የኔን እናት፣ ያንተን እናት፣ ሌሎች አባቶችን 80ና 90% የሚሆነውን ማህበረሰቡን ብትጠይቅ ኢትዮጵያ ትርጉሙ ምን እንደሆነ፣ ይሄ የተቃጠለ ፊት የሚለውን እንኳን ትርጉሙን አያውቀውም። ምክንያቱም ቃሉም አልነበረም፣ በህዝቦች ዘንድም የለም፣ ህዝቦቹም እስከዛሬም ድረስ አያውቁም። ነገር ግን ይሄ የነፍጠኛውን ስርዓት አቀንቃኝ የነበሩና ስልጣን ላይ የነበሩ ሰዎች ቃሉን በማስተጋባት ለተማረ ለሚባለው ክፍል፣ at least ፊደል ቆጠረ ለሚባለው ክፍል ከየትኛውም ማህበረሰብ በስነ ጠማሳ ማለት ነው፣ ቅድም እንዳልኩት ራስን በማስካድ ማንነትን በመለወጥ ኢትዮጵያዊ ነኝ የሚል አይነት ይሄ ቅጽላ ተሰጥቷቸዋል። ከዛ በተረፈ ራሱን ኢትዮጵያዊ ነኝ የሚል ሰው ብዙም ይሄናል የሚያውቅም ሰው የለም፣ ትርጉሙን የሚያውቅ ሰውም የለም። አንድ ይሄ ነው። ሁለተኛ ደግሞ ኦሮሞ ኢትዮጵያዊ ነው አይደለም ላልከው፣ ኢትዮጵያ የሚል ነገር ከኖረ ነው ኢትዮጵያዊ ሊሆን የሚችለው፣ የለም። እነሱ ደግሞ ኢትዮጵያ የሚሉት ማንን ነው ካልከኝ፣ የነፍጠኛው ስርዓት አቀንቃኞች ኢትዮጵያውያን ተጠቃሚ ስለነበሩ ኢትዮጵያን የሚያቀነቅኑት እነሱ ናቸው። ማንኛው ኢትዮጵያ እንግዲህ የንግድ ምልክት ነች። እንደምታስታውሰው በ TPLF ዘመንም እኛ ስልጣን ላይ ካለለን ኢትዮጵያን ሊያፈርሱ የተነሳሱ በጣም ብዙ ኦሮሞች፣ በተለይም ደግሞ OLF አለ። እነዚህ ገንጣዮች ናቸው፣ አገር ሊያፈርሱ ነው፣ እኛ ከመካከል ካልተቀመጥን በስተቀር። ከዛኛው ጎን ደግሞ አማራ አለ። እነሱ ደግሞ የነፍጠኛውን ዘመን የሚናፍቁ እና የቀኝ አክራሪዎች ናቸው። ስለዚህ እኛ ኢትዮጵያን ለመከላከል አስፈላጊዎች ነን ሲል ነበር TPLF። TPLF ም ሄደው የተባላ ህዝብ የለም በዛ የተነሳ። ውሸት መሆኑን በዚህ ማረጋገጥ ይቻላል። ሁለተኛ በደርግ ዘመንም አንድ ሰው እስኪቀር ድረስ በቃ እኔ እዋጋለሁ ይል ነበር መንግስቱ ኃይለማርያም። መጨረሻ ላይ ግን አንድ ሰው የፈረጠጠው እሱ ራሱ ሆኖ ተገኘ ማለት ነው። አብይም አሁን ተመሳሳይ ድስኩር ነው እያስኬደ ያለው፣ ያው እኛ የደረስንበት ማለት ነው እንጂ በኃይለ ሥላሴም በምኒልክ ዘመንም በቴዎድሮስ ዘመንም እንደዚህ አይነት ነገሮች ነበሩ ሲደረጉ የነበሩት፣ በዮሐንስ ዘመንም። ኢትዮጵያዊነት የንግድ ምልክት ነው። ስልጣን ላይ የመጣ ሁሉ፣ ስልጣን የያዘ ሁሉ፣ በነፍጥ ሊያስተዳድር የሚፈልግ ሁሉ እንደ ቀረርቶ የሚጠቀምበት፣ እንደ slogan የሚጠቀምበት፣ እንደ መፈክር የሚጠቀምበት justification፣ ህዝብን ለመፍጀት፣ ህዝብን ለመግደል ምክንያታዊ ዋናው ምክንያት አገሪቷን ለመከላከል ነው፣ አገሪቷ እንዳትበታተን ነው። ስለዚህ የትኛውንም አይነት ጉልበት ኃይል መጠቀም ይፈቀድልኛል የሚል አይነት የንግድ ምልክት ነው ማለት ነው። ለዚህ መጠቀሚያነት ነው እንጂ ኢትዮጵያዊነት በጥቅሉ ምንም ትርጉም የሌለው፣ ለብዙ ሰዎች ምንም በጽንሰ ሀሳብም በህብረተሰቡም ውስጥ ያሌለ ነገር ነው ማለት ነው።
በታሪክም ደግሞ ኢትዮጵያ ውስጥ በኢትዮጵያ የሚባል ቦታም ቀበሌም እንደሌለ ነው የምናውቀው። እንግዲህ የለም፣ ምንም ያሌለ ነገር የስነ ጠማሳውን ነው እያካሄዱ ያሉት። ሁለተኛ የአበሲኒያን ታሪክ ለምሳሌ ብዙ ጊዜ ሲናገሩ ሰምተን እንደሆነ እነሱ ከአፍሪካም እንዳልሆኑ ነው የሚናገሩት። የመጀመሪያ አባታችን ምኒልክ the First ይባላል። እሱ ደግሞ የተወለደው ከእስራኤላዊው አባት ከንጉስ ሰለሞን፣ ከእናቱ ደግሞ የመናዊ ከሆኑት ሰው ነው ተብሎ ነው ራሳቸውን trace የሚያደርጉት። ሰው የአፍሪካ ምንጭም ከአፍሪካ ምንጭም እንዳሌላቸው ነው እነሱ ራሳቸው የሚናገሩት ማለት ነው። አወላለዱ ደግሞ እጅግ በጣም የሚገርም ነው። ሰለሞን ሃይማኖታዊ የሆነ ሰው፣ የሃይማኖት አቀንቃኝ እንደሆነ ሰው ነው የሚነገርለት። ነገር ግን ደግሞ አወላለዱ እጅግ በጣም በሚያሳፍር መልኩ raping ነው ወይም ደግሞ በማስገደድ በማታለል ነው ልጁ ተወለደ የሚባለው። እንደዚህ አይነት ታሪክ ነው የሚነግሩን ማለት ነው። ይሄ በጣም የሚያሳዝን ነገር ነው። ከአፍሪካዊ ያልሆኑ ሰዎች አሁን ደግሞ ኢትዮጵያውያንን አፍሪካውያን ነን ሲሉ ነው የምንሰማው። ከዛው ዘር ደግሞ መጣን ብለው፣ ከሰለሞን ስርወ መንግስት የመጣን ሰዎች ነን ብለው በራሳቸው አካባቢ በጎንደርና በጎጃም አካባቢ የሚኖሩ የቤተ እስራኤላን ዜጎች አንድም ጊዜ ከነሱም ተቀላቅለው ወይም ደግሞ ተዋህደው አብረው በሰላም ኖሮ አይታወቅም። ለዚህም ነው እስራኤሎች እነሱንም ሰብስባ ያወጣቻቸው ማለት ነው። So እንደሚመስለኝ ከሆነ ይሄ የኢትዮጵያዊነት ጉዳይ root አልባ ወይም ደግሞ ስር አልባ፣ ተቀባይነት የሌለው፣ በከተሞች በትናንሽ የከተሙ አካባቢዎች እንደ አዲስ አበባ እና ሌሎች አካባቢዎች የሚነገር ቃል እንጂ በማህበረሰቦች በ80 90 በሚሆኑ ህዝቦች ውስጥ የሚታወቅ ነገርም አይደለም። Just ባዳ ነገር ነው። ለግሪኮች ቢመልሱት የሚሻል ይመስለኛል። አገራችን እኔ እንደ ኦሮሞ ኦሮሚያ ነው። ሌሎች የኢትዮጵያ ማህበረሰቦችም የሚኖሩባቸው አካባቢዎች አላቸው። አብሮ ለመኖር ካስፈለገ በዛ አካባቢ የሚኖሩ ህዝቦች 80 90 የሚሆኑት የኩሽ ማህበረሰቦች መሆኑ ይታወቃል። ምናልባት በስምምነት ስም ማውጣት የሚያስፈልግ ከሆነ ወደፊት ገና በድርድር የሚመጣ ነገር ሊሆን ይችላል እንጂ ይሄ የውሸቱ ነገር አያስኬድም ማለት ነው። ኦሮሞም ደግሞ ከሌሎች ማህበረሰቦች ጋር ለመኖር ስል ያሌለ ነገር አዎንን ብለው መቀበሉ ትክክልም አይመስለኝም። ሌሎችም እንዲቀበሉ መፈለጋቸው ትክክል አይመስለኝም። So ይሄ የተጭበረበረ sirna dhamaasaa የራስን ማንነት ለማስካድ የሚደረግ ትግል ነው። ይሄ ነገር ደግሞ አሁን ባለው ሁኔታ የመንግስት ድጋፍ ያለው ስለሆነ ብቻ በጠመንጃ ማስተዳደር ለሚፈልጉ ሰዎች የመሳሪያ ሆኖ የሚያገለግል፣ ህዝቦችን በዚህ ምክንያት ሊፈጁ የሚፈልጉ እንደነ አብይ ያሉ ኢትዮጵያን ልትበትኑ ከሆነ ጭንቅላታችሁን አፈርሳለሁኝ፣ ጭንቅላታችሁን እበታትናለሁኝ፣ የትኛውንም አይነት መሳሪያ እጠቀማለሁ፣ ሁሉም አይነት ጉልበት አለኝ የሚለው የራስን ስልጣን ለማካበት በራሱ በሱ ስር at least የተወሰኑ ሰዎችን ለማሰባሰብ የሚደረግ ጥረት እንጂ ከህዝብ ፍላጎት ጋር፣ ከህዝብ እውቀት ጋር፣ ከህዝብ ምኞት ጋር የሚሄድ ጉዳይም አይደለም። የአምባገነኖች ለዘመናት የነበረ መፈክር ነው። ለዘመናት፣ ወደፊትም ለዘመናት በእንደዚህ አይነት መልኩ ሊቀጥል ይችል ይሆናል። እና ጋዳፊም እነ ጋዳፊም ካየሃቸው የሀገሬ ህዝብ፣ የሊቢያ ህዝብ ይወደኛል፣ እነዚህ አይጦች ጉድጓድ ውስጥ ከተን እንጨርሳቸዋለን ስል ነው። ልክ እንደ አብይ እንዳሁኑ ማለት ነው። ለሊቢያ ያለውን ፍቅር ከሱ የተለየ ሌላው ሰው ሊቢያን ሊያፈርስ እንደሚሄድ ተደርጎ አድርጎ ራሱን ስስል ነበረ። ተመሳሳይ ነው። የሁሉም አምባገነኖች መፈክር ነው። ስለዚህ ዋጋ የሌለው ቀረርቶ ሆኖ ነው የሚታየኝ።
መልካም አቶ ጀማል፣ እንግዲህ ያነሳሁት የመጨረሻውን ጥያቄ አልመለሳችሁልኝም። በተለይ በውጪ የዶክተር አብይን ስርዓት በመደገፍ ሰላማዊ ሰልፍ እየተካሄደ ነው። የኦሮሞ የሆኑ ፌስቡኮች፣ የፖለቲከኞች፣ የአክቲቪስቶች እንዲሁም የእኛ ሰይፈ ነበልባል ሚዲያ ፌስቡክ page ኣችን ራሱ ተዘግቷል። ይሄን ደግሞ የምታደርገው በ2016 አንድ ልጅ እዛ ፌስቡክ ውስጥ ገብታለች። ኢትዮጵያን እናድናለን በሚል እንቅስቃሴ እየተካሄደ የኦሮሞ ፌስቡኮችን በማደን በማዘጋት ላይ ይገኛሉ። ወንጀልን መደገፍ ከሞራል አንጻር እንዴት ይታያል የሚለውን ጥያቄ አንስቻለሁኝ። ዶክተር፣ እዚህ ላይ የሚሉኝ ነገር አለ?
አንድ ሁለት ነገር ልበል። በጣም የሚገርመው ጉዳይ yes፣ እንደዚህ አይነት እንቅስቃሴዎች አሉ። ለምሳሌ አንዱ አሁን በቅርቡ ያየነው የኦሮሞ ነፃነት ግንባር terrorist ነው፣ እንደ አሸባሪነት መፈረጅ አለበት የሚል ደብዳቤ ጽፈው ለኔዘርላንድ መንግስት ነው ልበል እንደዚህ። አሁን እስቲ በህገ መንግስቱ መሰረት አገር ቤት ገብቶ የሚያስፈልገውን መስፈርት ሁሉ አሟልቶ በሀገሪቷ የፖለቲካ ስርዓት ውስጥ በሰላም እንዲሳተፍ ከጠቅላይ ሚኒስትሩ መንግስት ሰርተፊኬት የተሰጠውን ድርጅት አሸባሪ ነው ማለት ምን ማለት ነው? ሁላችንም እንደምናስታውሰው የኦሮሞ ነፃነት ግንባር በሰላማዊ መንገድ በሀገሪቱ የፖለቲካ ህይወት ውስጥ ለመሳተፍ ሲገባ ከ7 ሚሊዮን ህዝብ በላይ ነው አዲስ አበባ ወይም ፍንፍኔ መጥቶ የተቀበላቸው። እንግዲህ ይሄ ድርጅት አሸባሪ ነው ካልን እነዚህ 7 ሚሊዮን ኦሮሞዎች ደጋፊዎች አሸባሪዎች ናቸው ማለታችን ነው። እንግዲህ ኢትዮጵያ ውስጥ 7 ሚሊዮን የሚያክል ወጣት አሸባሪ ካለ ያቺ ሀገር የለችም ማለት ነው። ይሄ በጣም በጣም የሚገርም ጉዳይ ነው። እንዴት እንደሚያስቡ ምን አይገባኝም። ሌላው የት ነው የሆነ ቦታ ሰላማዊ ሰልፍ አድርገው ምንድን ነው የሰማነው መፈክራቸው? ኢትዮጵያዊ አይደለንም ስላላችሁ አማርኛ አትናገሩ። አሁንም እዚህ ላይ ዛሬ ኢትዮጵያ ውስጥ ካሉ ሰዎች ስንት percent ኡ ነው አማርኛ የሚናገረው? እኔ እስከማውቀው overwhelming majority of Oromos አማርኛ አይሰሙም፣ አይጽፉም፣ ከምንም የለባቸው። ዛሬ የምናያቸው ቄሮ generation፣ ቁቤ generation አማርኛ አይችልም። እነዚህ ሰዎች ኢትዮጵያዊ አይደላችሁም እያልናቸው ነው። አማርኛ ስላልተናገሩ ኢትዮጵያዊ አይደላችሁም። ስለዚህ አሁን እዚህ አንተ እንዳልከው የሚደረገው ዘመቻ ምናምን አሁንም በዚሁ መንግስት የተደገፉ፣ በኤምባሲዎች ስፖንሰር የተደረጉ የዚህ የነፍጠኛው ስርዓት አቀንቃኞች ናቸው። እጅግ በጣም ጥቂት፣ አብዛኛውን ህዝብ አወናብደው አጭበርብረው ይሄ የበሰበሰ ስርዓታቸውን በህዝቦች ላይ ለመጫን የሚፍጨርጨሩ ናቸው። ይሳካላቸዋል። ያ አብረን የምናየው ነው። በጣም ያሳዝነው ግን ይህን በማድረግ really ኢትዮጵያን ለማትረፍ ወይም ደግሞ የሚሏትን ኢትዮጵያ በአንድነት መጠበቅ ሳይሆን የዛችን ሀገር እጣ ፋንታ ማፋጠን ነው የያዙት። ስለዚህ አሁንም ከሚያደርጉት ቆም ብለው አስበው really ዋናው ትልቁ ነገር መታሰብ ያለበት ዶክተር አብይ የወያኔው መንግስት የ TPLF መንግስት ወርዶ ወደ ስልጣን ሲመጣ የተናገረው ቃል የገባው አንድ ነገር አንድና አንድ ነገር ብቻ ነው። እሱም እኔ አሸጋግራችኋለሁ፣ የሽግግር መንግስት አትፈልጉም፣ እኔ አሸጋግራችኋለሁ ብሎ ነው ቃል የገባው። እኔ እገዛችኋለሁ፣ እኔ አዲስ ህግ አወጣላችኋለሁ፣ እኔ በፖሊስ አስገድላችኋለሁ አይደለም ያለው። ቃል የገባው እኔ አሸጋግራችኋለሁ ነው። ዛሬ ግን የምናየው ያ ሁሉ ተቀይሮ ይሄ መንግስት ወደ አምባገነናዊነት በአፋጣኝ እየሄደ ነው። ያን ደግሞ ለማድረግ ከመጀመሪያው ጀምሮ፣ ከመጀመሪያው ቀን ስልጣን ከተረከበበት ቀን ጀምሮ የምኒልክን አቀንቃኝ ሆኖ ያንን አቅጣጫ ምርጫ አድርጎ በዛ መንገድ እየተጓዘ ነው። ያ ደግሞ የት እንደሚያደርሰን ሁላችንም የምናይ ነው። ዛሬ ይቺ ሀገር ምን ላይ እንዳለች፣ በዚህ ከቀጠለ የት እንደምንደርስ አብረን የምናየው ጉዳይ ይሆናል።
መልካም አቶ ጀማል፣ እንደው ሰላማዊ ሰልፍ ላይ ስንመለከት ቄሮ ወንጀለኛ ነው፣ ለህግ መቅረብ አለበት ሲሉ ነበር። 27 ሚሊዮን የኦሮሞ አካል የሆነውን 27 ሚሊዮን የኦሮሞ ወጣት terrorist ነው፣ ወንጀለኛ ነው ማለት የነገዋን ኢትዮጵያ ለመገንባት ኢትዮጵያ እንድትቆይ እየተመኙ የኦሮሞን ልጆች ወጣቱን ወንጀለኛ ነው ብሎ እንደው abuse ማድረግስ፣ የኦሮሞ ሚዲያዎች ላይ ዘመቻ ማካሄድ፣ ፌስቡክ ራሱ መጠየቅ የለበትም ወይ? የኦሮሞ ህዝብን ድምፅን በማፈን ከወንጀለኞች ጋር ደም ከሚያፈሱት ከመንግስት ጋር በመተባበር የኦሮሞ ልጆችን ፌስቡክ በመንግስት በኢትዮጵያ መንግስት ጋር በመተባበር እየተበረበረ hack እየተደረገ ሌላ ወንጀል እየተሰራ ነው እና የኦሮሞ ወጣቶች ምንድን ነው የሚጠብቁት? በተለይ በውጭ ያሉት።
በጣም አመሰግናለሁ። መጀመሪያ ከነሱ የሚደረገውን ዘመቻ እንመልከት አንድ በጥቂቱ። አንደኛ እንደምታወቀው እንደምታስታውሰው ጀዋር ላይ መንግስት ጥቃት ሲያደርግ ጀዋር በአካባቢው የነበረውን ሁኔታ በፌስቡክ በገለጸበት ወቅት በዛን ዕለት ከሌሊት ጀምሮ እስከ ጠዋት ድረስ ማህበረሰቡ በተለይም ወጣቱ በጀዋር ላይ ሊደረግ የነበረው ጥቃት ወይም የግድያ ሙከራ ትክክል አይደለም ብሎ ሰላማዊ ሰልፍ በመውጣቱ ወደ 86 መንግስት ያመናቸው ህይወት ተቀጠፈ። ያ የተቀጠፈው ህይወት ደግሞ በሰላማዊ ሰልፍ የወጣው የኦሮሞ ወጣት ነው። ሰላማዊ ሰልፍ የወጣው ቤት ውስጥ የተቀመጠው በመንግስት ሊገደል አይችልም። ሌሎችም ሰልፉ ላይ አልነበሩም። ስለዚህ በመንግስት የተገደሉት ከ86ቱ መንግስት እንኳን ያመነው ከ60 70% በላይ የሚሆኑት ኦሮሞዎች ናቸው። ነገር ግን እነዚህ ነፍጠኛው ስርዓት ናፋቂዎች ብሎ ያሉት ያቀረቡት የእነሱ ሪፖርት ደግሞ የተገደሉት ሰዎች ኦሮሞ non ኦሮሞ የሆኑ፣ ከ non ኦሮሞዎችም ደግሞ ኦሮሞ ያልሆኑ ሰዎች ነው። ኦሮሞ ካልሆኑትም ደግሞ በሃይማኖት በተለይተው ሰው እንግዲህ እንዴት እንደለዩቸው በዛ በሰላማዊ ሰልፍ ውስጥ በጣም የሚገርም ነው። እና በሃይማኖትም ተለይቶ የኦርቶዶክስ እምነት ተከታዮች ብቻ ናቸው የተጨፈጨፉት። በዛኑ የተነሳ ደግሞ በጣም ብዙ ቤተክርስቲያኖች ተቃጥሏል፣ ሰዎች ተገድለዋል፣ ንብረታቸው ተቀምቷል ብለው የዛኑ ጊዜ የ86ቱንም ህይወት ኦሮሞ ተገሎ ኦሮሞ ያልሆነ ማህበረሰብ ተገደለ ብለው ሪፖርት አቅርቦ ለነጮች ይህን የውሸት ስም ሰጥተው የካቶሊኩ ፓትሪያርክ ይህን ነገር ሲቃወም ነበር። አንድ ሁለተኛ ደግሞ በቡራዩ አካባቢ በእነሱ ራሳቸው ባነሳሱት ግጭት የተነሳ የአካባቢው ማህበረሰብ ተጎድቶ ሳለ የኦሮሞ ማህበረሰብ ሌላውን ህዝብ እንዳጠቃ ለማስመሰል እንደነ ታማኝ የሚባሉ፣ እንደነ ቴዲ አፍሮ የሚባሉ የአዞ እንባ በማልቀስ ኦሮሞዎች ህዝብን ጨፈጨፉ፣ ህዝብን ፈጁ፣ ስለዚህ በሚሊዮን የሚቆጠር ገንዘብ ካላመጣችሁ በስተቀር ይህ ህዝብ ህፃናቶቻቸው፣ ሽማግሌዎቻቸው፣ አሮጊቶቻቸው የሚበሉት የሚጠጡት ነገር ማረፊያ የላቸውም ብለው ገንዘብ ሲዘርፉ ነበረ። ሶስተኛ በጉጂ አካባቢ የጌዲዮ ማህበረሰብ ከቁጥሩም በላይ ማለት ነው፣ ካለው የማህበረሰቡ ቁጥር በላይ ይህን የሚያክል ጌዲዮ የሚባል ህብረተሰብ ኦሮሞዎች አጥፍቷቸዋል። ቁጥራቸውን ቀንሰው ይናገር ነበር መንግስቱ፣ የነበረው መንግስት ማለት ነው። እኛ ደግሞ አሁን ስንቆጥራቸው ከተባለውም ቁጥራቸው በላይ መሆኑን አውቀናል። ኦሮሞ ጨፍጫፊ፣ ኦሮሞ ህዝቡን የሚፈጅ፣ እነሱ ደግሞ ቁጥሩን ጨምሮ የሚያሳዩ ሆነው ለመምሰል ሲሯሯጡ ነበር። በቤኒሻንጉል አካባቢም የነበረው በወለጋ አካባቢም እንደዚሁ ተመሳሳይ ምስል ለመስጠት ነበር ጥረታቸው። አሁን የሚካሄደው ትግል ምንድን ነው? ኦሮሞ የሌሎች ህዝቦች ጨፍጫፊ እንደሆነ፣ በተለይም ደግሞ በሃይማኖት ለይቶ የኦርቶዶክስ ክፍል አማኞችን የሚጨፈጭፍ ህዝብ ህብረተሰብ ለማስመሰል በጣም ትልቅ ጥረት ሲያደርጉ ነበር ባለፉት 2 ዓመታት። ይህ የሚመጣው ደግሞ ከቤተ መንግስት ነው። እንደምታውቀው ዳንኤል ክብረት የቤተ መንግስቱ አማካሪ ነው። በአትላንታ እና በሌሎች አካባቢዎች በቤተ ክርስቲያኖች ባደረገው ንግግር ኢትዮጵያ በሙስሊሞች ተጥለቅልቃለች፣ ሱቆቹም ምግብ ቤቶቹም በእነሱ ተወስደዋል። ስለዚህ በጣም በአፋጣኝ ሁኔታ እርምጃ ካልወሰድን በስተቀር የኦርቶዶክሱን ማህበረሰብ ሊያጠፉ ነው ሙስሊሞች ብሎ እሱ ራሱ ሲያስተምር የነበረ ሲሆን፣ እንደገና ደግሞ ጠቅላይ ሚኒስትሩም ዶክተር አብይም ማለት ነው ሌሎች ሰዎች ለኦርቶዶክስ መስገድ አለባችሁ። ኦርቶዶክስ ማለት አገር ነች፣ አገር የመሰረተች ቤተ እምነት ነች። የትኛውም ሃይማኖት የምትከተሉም ቢሆን ለእሷ መስገድ አለባችሁ፣ ለእሷ መተዳደር አለባችሁ የሚል አይነት ፕሮፓጋንዳ ይዞ የሚሄዱ ሰዎች ናቸው። ይሄ ፕሮፓጋንዳ ማህበረሰብን ከማህበረሰብ፣ ሃይማኖትን ከእምነት፣ የሌሎች እምነት ተከታዮችን ከኦርቶዶክሱ ጋር ለማጋጨት የሚደረግ በመንግስት ተቀምሮ የተቀመጠ በነፍጠኛው ስርዓት በዚህ አይነት ሁኔታ ከአሁን በፊት በነበረው ሁኔታ የኦርቶዶክስ እምነት ተከታዮችን የኛ ደጋፊ በማድረግ እንደነ ኃይለ ሥላሴ በሌሎች ንጉሶች ዘመን እንደሚደረገው እንደነበረው የኛ ድጋፍ ዋናው መሰረታችን የኦርቶዶክስ ሃይማኖት ነው፣ እግዚአብሔርም የላከልን እሱን ነው፣ እኛንም ደግሞ እንደ በፊቶቹ ንጉስታቶች ልኮናል። ስለዚህ የኦርቶዶክስ ሃይማኖት ከጎናችን ይቁም የሚል አይነት ህዝብን እርስ በርስ ለማፋጀት የሚደረግ ጥሪ ነው የምትመለከተው ማለት ነው። የቄሮ ጉዳይ ከዚህ ጋር የተያያዘ ነው። በእነሱ ፕሮፓጋንዳ በሚዲያቸው የሚተላለፉ ምንድን ነው? ጀዋር Islamist ነው፣ ጀዋር መሐመድ የሚባለው ሰውዬ። የቄሮ ደጋፊዎች ደግሞ የእሱ ደጋፊዎች ስለሆኑ በአብዛኛው የእስላሚስቶች ናቸው። ቄሮ የሚለው ቃል ራሱ አልሸባብ ማለት ነው ስተረጎም። ስለዚህ በሶማሌም በሌሎች የአሸባሪ ድርጅቶችም የሚደገፉ የ Islamist group ነው ብሎ ነው ፕሮፓጋንዳውን የሚነዙት። ነገር ግን እውነታውን ከተመለከትከው አብዛኛው የዶክተር አብይ ተቃዋሚ በአብዛኛው አሁን ያለው በምዕራብ ኦሮሚያ ነው። ለምሳሌ ጦርነት እየተካሄደ ያለው ምዕራብ ውስጥ ያሉ ኦሮሞዎች ደግሞ በአብዛኛው የእስልምና ሃይማኖት ተከታዮች አይመስሉኝም። ይሄ የማስመሰያው የሚመጣው ምንድን ነው? ኦሮሞን እርስ በርሱ በመከፋፈል የኦርቶዶክስ አማኝ የሆነውን ከእስላሙ ከሙስሊሙ ለመለየት፣ ከፕሮቴስታንቱ ለመለየት፣ ከዋቄፈናው ለመለየት ወደ ራሳቸው ጎን አስጠግተው የእርስ በርስ ጦርነት፣ የእርስ በርስ የሃይማኖት ግጭት፣ በህዝብ ዘንድም የህዝቦች ግጭት እንዲመጣ የሚያደርጉት ጥረት ነው። ለዚህ ደግሞ ቅድም ዶክተር ሞዋ እንዳለው ኦሮሞ ያላደረገውን የውጭ ቪዲዮ ሁሉ ዶክተሬት በማድረግ ማለት በመቀየር ልክ ኦሮሞ እንዳደረገው የኦሮሞ በኦሮምኛ የሚናገሩ ሰዎችን ድምፅ ቀድተው ሲያስተላልፉ ነበር። ይሄ ነገር የሚካሄደው በመንግስት በዶክተር አብይ ድጋፍ መሆኑን የምትመለከተው የኢሳት ጋዜጠኛ በዛው ላይ ተሳታፊ የነበሩት መሳይ የሚባለውን ሰውዬ እና ሌሎችንም እንደዚሁ ዶክተር አብይ ሲያሞግስ ነበር። የዜና አውታሩንም ኢሳትንም ጨምሮ ማለት ነው። ስለዚህ በጣም ትልቁ ችግር ያለው ምንድን ነው? አሁን ቤተ መንግስት ውስጥ የገባው የስልጣኑን የተቆናጠጠው ቡድን፣ የሽፍታ የዘረፋ ቡድን ህዝቦችን በማጋጨት እድሜውን ማራዘም ይፈልጋል። ሃይማኖቶችን ከሃይማኖት በማጋጨት እድሜውን ማራዘም ይፈልጋል። በተቻለ መጠን ደግሞ ኦሮሞና አማራን ለማጋጨት በጣም ትልቅ ፕላን አለው። ለምን? እነዚህ ማህበረሰቦች በጣም ትላልቅ ናቸው። Controversy ው ይሄ የሀሳብ ንትርክ ያለው የምኒልክ ደጋፊ ነው ተብሎ የሚገመተው በእነሱ ማስተሳሰብ የአማራው ክፍል ነው። ኦሮሞዎች ደግሞ ይቃወማሉ የሚል ግምት ስላላቸው በእነዚህ በትላልቆቹ ህዝቦች መካከል በጣም ትላልቅ ግጭት ካስነሳን፣ በዘርም በሃይማኖትም ትላልቅ ግጭቶቹ የሚነሱ ከሆነ እነሱ እርስ በርሳቸው ሲፋጁ እኛ ስልጣን ላይ እንቆያለን የሚል አይነት ተስፋ ነው ያለው ማለት ነው። ስለዚህ ህዝቦች ሁሉ የነዚህ ሚዲያዎች መልእክት ምን እንደሆነ መረዳት ያለባቸው ይመስለኛል። በተለይም ደግሞ የአማራው ማህበረሰብ። ለምን? እንደምታውቀው የአማራው ማህበረሰብ ኢትዮጵያ ውስጥ ባሉ ሁሉም አካባቢዎች ነው ያለው። በሰሜን አለ፣ በደቡብ አለ፣ በመካከል ሀገር አለ። የአማራን ህዝብ ከወላይታው ጋር፣ ከሲዳማው ጋር፣ ከኦጋዴኑ ጋር፣ ከአፋሩ ጋር፣ ከትግሬው ጋር፣ ከሁሉም ሰዎች ጋር እያጋጩ በነፍጠኛው ዘመን የነበረውን ሁኔታ እንመለሳለን ብሎ ማለት አማራውን ከሌሎች ህዝቦች ጋር እንዲጋጭ፣ በተለይም ሲቪሉ ማህበረሰብ፣ ያልታጠቀው ማህበረሰብ እርስ በርስ መጋጨት እንዲጀምር እንደዚህ አይነት መንገድ መከተሉ የጥፋት መንገድ ነው ሆኖ ነው የሚታየኝ። So እኛ እንደ ኦሮሞ ቄሮቻችንም የሆኑ ሌሎች ታጋዮቻችን በህዝብ ላይ ያነጣጠረ ትግል አይደለም የምናካሄደው፣ በስርዓት ላይ ነው። ስርዓቱ ደግሞ የታጠቀ የትኛውም አይነት በጉልበት አስተዳድራለሁ፣ በጠመንጃ አስተዳድራለሁ የሚል አብይ አሁን ለምሳሌ ኦሮሞ ነው ተብሎ ነው የሚነገረው። ኦሮሞም ሆነ አልሆነ የዛ የነፍጠኛው ስርዓት አቀንቃኝ ከሆነ እንቃወማለን። ሌላም ኦሮሞ ቢመጣ የተመሳሳይ መንገድ የሚከተለው እንቃወማለን። ስለዚህ ሌሎች ማህበረሰቦችም የነፍጠኛን ስርዓት የሚቃወሙ ከሆነ የነፍጠኛው ስርዓት አሳበው እድሜን ሊያራዝም የሚፈልግባቸውን ማንኛውም የሃይማኖትም ሆነ የማህበረሰብ ትንኮሳዎች መቃወም ያለባቸው ይመስለኛል። ይሄ ደግሞ መበርታት ያለበት በአማራው ክፍል ይመስለኛል። ለምን? እነሱ ራሳቸው አንዳንድ ጊዜ የሚነዙት ፕሮፓጋንዳ እኛ ነፍጠኛ ነን ብሎ የሚሉት ሌሎች ማህበረሰቦች ጋር negative አመለካከት ለራሳቸው እንዲያኖራቸው ስለሚችል፣ በሌሎች ማህበረሰቦችም አካባቢ ደግሞ በብዛት ስለሚኖሩ፣ ንብረታቸውም በዛ አካባቢ በጣም ብዙ ስላለ፣ ማህበረሰቡም ስላለ፣ የአማራ ዜጎች ወይም ከአማራ የሚወለዱ ተወላጆች ፊት ለፊት ወጥተው እንዲህ አይነት አስተሳሰብ እኛን አይወክለንም፣ ኦርቶዶክስ የሆነው ደግሞ አማራ ብቻ አይደለም፣ ኦሮሞዎች ኦርቶዶክሶች አሉ፣ ትግሬ ኦርቶዶክስ ነው፣ ሌሎች ማህበረሰቦችም ኦርቶዶክሶች አሉ። ስለዚህ እኛንና ሌሎችን ማህበረሰብ ለማጋጨት የሚደረግ ጥረት ነው። እንደነ በላይ መኮንን ያሉ ሰዎች አሉ፣ ለምሳሌ የኦርቶዶክስ ሰዎች ማለት ነው። መንግስት የሚያደርገውን ጭፍጨፋ፣ መንግስት ሊያካሄድ የሚፈልገውን በእርስ በርስ መጋጨት የሚያደርገውን፣ እርስ በርስ እንዲጋጭ የሚያደርገውን ጥረት የሚያከሽፉና በኦሮሞ ማህበረሰብ ሆነ በሌሎች መካከል ሰዎች መካከል በሃይማኖት ግጭት እንዳያደር እንዳይኖር የሚጥሩ ሰዎች አሉ ማለት ነው። ስለዚህ ይህ የሚደረገው ጥረት OMN የእስላሚስቶች ነው፣ ከ Egypt ነው የሚረዳው፣ ወይም ደግሞ የኦርቶዶክስ ቤተክርስቲያንን ሳይቀር እንደነ ሉባ በላይን እነሱም ደግሞ እስላሚስቶች ናቸው፣ የጀዋር ተላላኪዎች ናቸው የሚለው አይነት አባባል ምንም ነገር የማያዋጣ ነው። In fact ይህ የሚመስለው በሙስሊሞች ላይ ጥሩ ሙሉ በሙሉ ዘመቻ ለማድረግ የሚደረግ አይነት ጥረት ይመስላል ማለት ነው። ሙስሊም ደግሞ ኦሮሞ ብቻ አይደለም ያለው፣ የኢትዮጵያ ማህበረሰቦች በጣም ብዙ ሙስሊሞች አሉ። ስለዚህ እንዲህ አይነት በጣም የተጭበረበረው መንገድ የማያዋጣ ስለሆነ በጊዜ ቢያቆሙት በጣም ቆንጆ ይመስለኛል። ሌላው ያልከው ደግሞ የአክቲቪስቶች፣ የኦሮሞ አክቲቪስቶች ላይ በሚዲያ ከሚደረገው ዘመቻ በተጨማሪ በፌስቡክ እና በሌሎች የ social media account ኦች ለማዘጋት የሚደረገው ጥረት ነው። ይሄም አያዋጣም። ምክንያቱም እኛም እንደነሱ በተቃራኒ ሌላ አይነት ዘመቻ ማካሄድ የምንችል ስለሆነ እንደዛ አይነቱ ዘመቻ ደግሞ ሁሉም ሰው አይን ለአይን ተጠፋፍተው አገሪቷ በጠቅላላ ምናልባት አይነ ስውር ትሆን ይሆናል እንጂ እኛም የዛን ያክል ችሎታው እንዳለን ማወቅ አለባቸው። ከዚህ በተጨማሪ ለኦሮሞዎች እኔ የማስተላልፈው መልእክት ፌስቡክ የራሱ አስተዳደር አለው። በኦሮሞዎች ላይ በእነሱ ተቀጣሪ ይሁን በሌላ በመንግስት ተቀጣሪ የሚደረገውን ዘመቻ በለራሱ ለድርጅቱ አቤቱታ በማቅረብ፣ ሰላማዊ ሰልፍ በድርጅቱ ላይ በማድረግ ድምፃችንን አሰምተን ይሄ ጭፍጨፋ ወይም ደግሞ ተባባሪነት እንዲያቆም ማድረግ ይቻላል። So እኛ ስራችንን መስራት አለብን ማለት ነው። በግለሰብ የሚሆን በቡድን በኦሮሞ ህዝብ ልጆች ላይ ጥቃት የሚያደርጉ ሌሎች የሚዲያ አካሎችንም እኛ ራሳችን መከላከል መቻል አለብን። ይሄ ነው የሚመስለኝ። የሚደረገው ዘመቻ ዋጋ የለውም። እርስ በርስ ግጭትን፣ በተለይም የማህበረሰብ ግጭት ከመጣ በጣም አስቸጋሪ ሁኔታ ነው የሚመጣ። አሁን ኦሮሞ እየተቃወመ ያለው፣ እየተጋጨ ያለው ከመንግስት ጋር ነው፣ ከስርዓት ጋር ነው። በእነሱ አካሄድ ደግሞ በእምነትና በእምነት መካከል፣ በህዝብና በህዝብ መካከል ግጭት ከመጣ እጅግ በጣም ተጎጂው በየቦታው ተስፋፍቶ በየማህበረሰቡ ውስጥ ያለው እነሱ እንደግፈዋለን፣ እንወዳለን የሚሉት የአማራው ማህበረሰብ ሊሆን ይችላል። እና በተለይ የአማራ ተወላጆች ከእንደዚህ አይነት ነገር ሌሎች የእነሱን ድምፅ የሚያሰሙ ሰዎች እንዲቆጠብ ቢነግሯቸው በጣም ጥሩ ይመስለኛል። ምክንያቱም እነዚህ አማራውንም አይወክሉም። ጎንደሬው እንደዚህ ስል ሰምቼ አላቅም። ጎጃሜው እንደዚህ ስል ሰምቼ አላቅም። በሌሎች ከተሞች ያሉ፣ በሌሎች ማህበረሰቦች ውስጥ የሰፈሩ የነፍጠኛው ልጆች እንዴት ጥቅማችን ይቀራል ብሎ የሚያደርጉት ዲስኩር ነው እንጂ ከዛ ማህበረሰብ የመጣ ነገር አይደለም። ይሄ ነው የሚሰማኝ፣ ይሄ ነው የሚታየኝ።
መልካም።
እዚህ ላይ አንድ ሁለት ነጥብ ቢጨምር።
እሺ።
አንደኛው ጀዋር ተነስቷል ስሙ። ስለ ጀዋር ሁላችንም እንደምናውቀው ከኛ በፊት ጀዋርን ያወቁት እነዚሁ የነፍጠኛ ስርዓት አቀንቃኞች ናቸው። ጀዋር ከነሱ ጋር ቁጭ ብሎ ተወያይቶ፣ ሚዲያቸው ላይ ተሳትፎ፣ በቲቪያቸው ተሳትፎ አብሮት ሲሰሩ ነበር። ጀዋር የተሻለች ኢትዮጵያን፣ ለሁሉም ሰው እኩል የሆነች፣ ፍትህ የሆነች ኢትዮጵያን እንመስርት ብሎ ቁጭ ብሎ አብሯቸው ሲወያይ ደስተኞች ነበሩ። ነገር ግን ጀዋር በአልጀዚራ ቴሌቪዥን ላይ ተጋብዞ ብዙ ነገሮች ከተጠየቁ በኋላ ጀዋር ማን ነው ተብሎ ተጠይቆ ራሱን ሲገልጽ እኔ መጀመሪያ ኦሮሞ ነኝ፣ I'm first ኦሮሞ፣ ከዛ ኢትዮጵያዊ ነኝ ሲል ቡራ ከረዩ እንዴት ኦሮሞ መሆኑን ይጠቅሳል፣ እንዴት ኦሮሞ ይናገራል ብለው ዘመቻ ወጥተውበት አሸባሪ ነው፣ ገዳይ ነው፣ እንደዚህ ነው ብለው ቪዲዮ አዘጋጅተው አሰራጭተው ዘመቻ ከፈቱበት። ጀዋር ቁጭ ብለው አብሯቸው በ idea ሲፋተግ ነበር። ከሱ ጋር በ idea ያኔም አሁንም ተፋትገው ከማሸነፍ ይልቅ ምንድን ነው የመረጡት? ጀዋርን አሸባሪ ነው፣ ጀዋር ገዳይ ነው፣ ጀዋር እንዲህ ነው ብለው ያንን መንገድ ያዙ። አሁንም እስከ ቅርብ ጊዜ ድረስ ጀዋር ጋር በተገናኙት ቦታ ሁሉ እንደ ሰለጠነ ሕዝብ፣ እንደ ሰለጠነ ሰው ተቀምጠው መከራከር፣ መሟገት ሲችሉ አማራጭ ያደርጉት ምንድን ነው? ይሄ ሰውዬ መጥፋት አለበት፣ የነቃ ኦሮሞ ስለሆነ፣ ልክ ከዚህ ድሮ እንደሚያደርጉት የነቃ ኦሮሞ ስለሆነ መጥፋት አለበት ብለው የስም ማጥፋት ዘመቻ ነው የከፈቱበት። አንድ። ሁለተኛ፣ ይሄ አሁን እዚህ በፌስቡክ በየቦታው በሰላማዊ ሰልፍ አክቲቪስቶች ምናምን well ማወቅ ያለባቸው የኦሮሞ ህዝብ ላለፉት 50 ዓመታት በላይ ትግል ላይ ነበር። በቅርቡም ቢሆን ከማንኛውም ህዝብ በላይ ትግል ላይ ነበር። ልምዱም አለን፣ ስልቱም አለን፣ እውቀቱም አለን። አስፈላጊ ከሆነ የሚያስፈልግን ሁሉ እርምጃ ለመውሰድ የሚፈለግበት ቦታ ሁሉ ሄዶ ለማጋለጥ ዝግጁ ነው። እሱን ባያስቡትና ባይቸገሩበት ይሻላል ነው ብሎ አመሰግናለሁ።
መልካም። ቡራዩ ላይ አቶ ጀማል ሲያነሱ ከዚህ በፊት ኢትዮጵያ የዛሬ 2 ዓመት ይመስለኛል የኦሮሞ ነጻነት ግንባር ወደ ሀገር ቤት በሚገባበት ሰዓት ቡራዩ ላይ ከፍተኛ ረብሻ ነበረ እና አማራ ተጨፈጨፈ፣ ሌላ ብሔር ተጨፈጨፈ ተብሎ ፕሮፓጋንዳ ሲሰራ ነበረ። እንደ ሰይፈ ነበልባል እቦታው ድረስ ሄጄ ለማየት ችያለሁ። ማርያም ቤተክርስቲያን ተቃጠለ ቡራዩ ላይ ያለው ሲባል እውነት መስሎኝ እቦታው ሄጄ ያየሁት ነገር ተገላቢጦሽ ነው። የሚዲያ ጩኸት ነው። በተለይ አዲስ አበባ ላይ የሚተላለፉት ኤፍኤሞች በኦሮሞ ሕዝብ ላይ የሚያስተላልፉት የሚያስተጋቡት ውሸት ዘግናኝ ነው። ለምን አስፈለገ? ህዝቦችን ለማባላት የሚደረግ ነገር ስለሆነ ይሄ ኢትዮጵያን እንወዳለን አንድ ኢትዮጵያ የሚባለው ነገር ትንሽ ቆም ብሎ ቢመለከቱ የኦሮሞ አክቲቪስቶች ላይ፣ የኦሮሞ ሚዲያዎች ላይ የተለያየ እንገላቸዋለን ያልተባለ የኦሮሞ አክቲቪስቶች፣ የኦሮሞ ጋዜጠኞች የሉም። እንገላችኋለን፣ ኢትዮጵያን ለማስቀጠል እናንተን በቅርብ ቀን እርምጃ እንወስድባችኋለን። እስከዚህ ድረስ ተደርሷል። ለማስፈራራት እውነት የኦሮሞ ህዝብ በማስፈራራት በመግደል የኦሮሞ ህዝብ ይኮላሻል ወይ? እሱን ወደፊት እናያለን። ዶክተር ሞዋ፣ እንግዲህ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ከኦቢኤን ጋር ባደረጉት ንግግር የኦሮምኛ ቋንቋ አድጓል። እሳቸው ከመጡ በኋላ ነው ያደገው። በተለይ Attam naguma galatoomi የሚለው ቋንቋ አሁን በደንብ መነገር ጀመረ፣ አደገ። እናንተ የኦሮሞ ምሁሮች ስለምትቀኑባቸው፣ እሳቸው ይቀኑብኛል ብለዋል። ስለምትቀኑባቸው፣ እሳቸው ጠቅላይ ሚኒስተር ስለሆነ እናንተ ምን አንገበገባችሁ? እሳቸው የኦሮሞን ባህል እያሳደጉ ነው ያሉት። ቅናት ምን አስፈለገ? ለምንድን ነው የምትቀኑባቸው? ኦሮምኛን ካሳደጉ፣ በፊት የማይነገር ከሆነ እኚህ ምሁር፣ እኚህ የሀገር መሪ መጥተው አሳድገዋል። ሌላ ምንድን ነው የምትፈልጉት?
ይሄ በጣም አስቸጋሪ ነው። አንድ ዋናው ነገር ማወቅ ያለብን የኦሮሞ ህዝብ አይቀናም። የኦሮሞ ህዝብ ታሪክ ያለው፣ ባህል ያለው፣ በዚህ ታሪክ ውስጥም በትክክል የተገለጸ የማይቀና ህዝብ፣ ስልጣንም ቢሆን እንደ አምላክ አያመልክም። የኦሮሞ ህዝብ አብሮ መተዳደርን፣ አብሮ ማስተዳደርን፣ በወንድማማዊነት መገዳደል የሌለበት፣ በሰለጠነ መልኩ አብሮ ሀገሩን ማስተዳደር ልምድ ያለው ህዝብ ነው። ዛሬ እሳቸው የኦሮምኛን ቋንቋ አሳደግኩ ማለታቸው እሱ ትዝብት ነው፣ ትዝብት ነው። I think እዛ ላይ ምንም ነገር ማለት የሚያስፈልገኝ አይመስልም። የገረመኝ ቁቤን እኔ ያስጀመርኩ ያለ ማለታቸው ነው። ቁቤንም ያመጣሁት፣ ቁቤም የኦሮሞ ህዝብ በቁቤ እንዲጽፍ ያደረኩት እኔ ነኝ ያለ ማለታቸው I think የሆነ ነገር ዘው ብሎባቸው ነው እንጂ ይሄ በጣም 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 የሚያሳፍር ነገር ነው። በጣም ይሄ ምንድን ነው የሚያሳየው? ለኦሮሞ ህዝብ ያላቸው ንቀት፣ ለኦሮሞ ህዝብ ብቻ አይደለም፣ ለሌላውም ህዝብ ያላቸውን ንቀት ነው የሚያሳየው። የኢትዮጵያ ህዝብ ብሔር ብሔረሰቦች ይሄን በትክክል ያውቃሉ። የኦሮሞ ህዝብ ቋንቋ ከየት ተነስቶ የት እንደደረሰ የኢትዮጵያ ህዝብ በደንብ ያውቀዋል። ዛሬ እሳቸው መጥተው እንዲህ አድርገው አራክሰውት Attam jirtu nagaadhaa እኔ ከመጣሁ ነው ማለት በጣም የሚያሳዝን ነው። ይሄ ብቻ አይደለም። ይሄ አንድ instance ነው እንጂ መዓት ማስረጃዎችን ማቅረብ ይቻላል። ለምሳሌ በቅርብ ጊዜ በቤተ መንግስት ባደረጉት interview ምንድን ነው ያሉት? ኦሮሚያ ውስጥ ኦሮሞ የሚባል group አለ አሉ። እንግዲህ imagine ኢትዮጵያ የሚባለው፣ ኦሮሚያ የሚባለው ቦታ ውስጥ ኦሮሞ የሚባል group አለ። ይሄን ታላቅ ህዝብ አሳንሰው እንደ group ተናገሩ። ይሄ እንደዚያ መዓት መዓት ነጥቦችን ማንሳት ይቻላል። ለኦሮሞ ህዝብ ያላቸው ንቀት፣ maybe even ጥላቻ ከማንም የተደበቀ አይደለም። አካሄዳቸው ሁሉ፣ የሚከተሉት የነፍጠኛ ስርዓት ቅንቃኔ ስታየው እኚህ ሰውዬ ለኦሮሞ ህዝብ ምን ያህል አክብሮት እንደሌላቸው በትክክል የሚያሳይ ነው። ከዛ በተረፈ እሳቸው ላሉት በሙሉ እንደዚህ አይነት ርካሽ ነገር I don't know፣ በጣም ያሳፍረኛል። ሌላ ለምሳሌ ልጥቀስ ብል በቅርቡ ምንድን ነው ያሉት? ይሄ በጣም ያሳዝን ነው። ምንድን ነው ያሉት? መኪና የሌለው economist or አንድ ቀበሌም አስተዳድሮ የማያውቅ political science ምሁር አለ። ይሄ በጣም የሚያሳፍር ነው። እንደ ሀገርም ሁላችንም ልናፍርበት የሚገባ ነው። Prime minister ኡ እንደዚህ አይነት ንግግር ሲያደርጉ ሁሉን የኢትዮጵያ ሕዝብ ወክለው ነው የሚናገሩት። እንዲህ አይነት ንግግር ሲናገሩ ግን ሁላችንም ነን የምናፍርበት። እና እንደዚህ ነገር እንደው ትንሽ ቆጠብ ብለው ህዝብን አንድ የሚያደርግ፣ አንድ ላይ የሚያመጣ ንግግሮችን ቢናገሩ፣ ሰላም የሚያመጣ መፍትሄ የሚፈለግበትን አቅጣጫ ቢቀይሱ የተሻለ ነው የምለው። አመሰግናለሁ።
መልካም አቶ ጀማል፣ እንግዲህ እኚህ ጠቅላይ ሚኒስትር 30 ዓመት ሙሉ ለኦሮሞ ህዝብ ታግለዋል። እንደሳቸው አባባል ለኦሮሞ ህዝብ የታገሉት ጠቅላይ ሚኒስትር በፊት ኢትዮጵያ እናስቀጥላለን ነው የሚሉት። ለኢትዮጵያ ህዝብ አልታገልኩም አይደለም እያሉት፣ ለኦሮሞ ህዝብ በውስጥ ሆኜ ለ30 ዓመት ሙሉ ታግያለሁ። በፊት ጠቅላይ ሚኒስተር ኦሮሞ መሆን አይችልም ሲባል ስለነበረ አሁን እኔ ስለሆንኩኝ ቅናት አድሮባቸዋል። ብዙዎች እንደውም ሲተቿቸው ዶክተር ቀንብሽ የሚል ቅጥል ስም ሰጥቷቸዋል። እንዴት አዩት ይሄንንስ? የኦሮሞ ነፃነት ግንባር አመራሮች 40 ዓመት 50 ዓመት የታገሉ፣ ረጅም ዓመት የታገሉ ሰዎች አሉ። እነሱ ምን ይሉ ይሆን? እኚህ ጠቅላይ ሚኒስትር እውነት ለኦሮሞ ህዝብ ታግለው ከሆነ የኦሮሞ ህዝብን ባህል፣ ማንነት ማጥፋት ለምን ፈለጉ ታዲያ?
የሚገርም ነው። እኔ ዶክተር አብይን እንደ ቁም ነገረኛ ሰው አድርጌ አልመለከተውም። እውነቴን ነው የምላቸው። So እንደ ማንኛውም ተራ ዱርዬ ነው የሚታየኝ ሰውየው። የእውቀት ማነስም እንዳለው በጣም በግልጽ ይታያል። እና በተመሳሳይ ከሱ ጋር እኔ የማስተያየው ሰው የሆነ ኢንጂነር ዘሚካኤል የሚባል አጭበርባሪ ልጅ ነበረ። ከሀረማያ ዩኒቨርሲቲ ሁሉ እንትን የተሰጠው ማለት ነው፣ የዶክትሬት ማዕረግ። እና ልጁ የ12ኛ ክፍል የሚያጠቃልል አይመስለኝም። በወያኔ ዘመን ነው። ወያኔዎች ነቅተውበት በኋላ ላይ አስረውታል መሰለኝ። ዶክተር አብይ መታሰር የነበረበት በእንደዛ አይነት ሁኔታ ይመስለኛል። ምክንያቱም እጅግ በጣም የእውቀት ጉድለት ስላለበት። እና ለኦሮሞ ታገልኩ ያለው ነገር ላይ እሱ ያላቸውን ነገሮች ብቻ መጥቀስ ይቻላል። እኛ ስልጣን ላይ ለመቆየት እጅ ስንቆርጥ፣ ዓይን ስናጠፋ፣ ጥፍር ስንነቅል ነበርን። ቴሮሪስቶች ነን፣ የእኛ መንግስት ቴሮሪስቶች ነን ነው ያለው። እንግዲህ የ terrorist መንግስት ለኦሮሞ የታገለበት ጊዜ ያለ አይመስለኝም። የእሱ ደግሞ በዛ ውስጥ የነበረው ኃላፊነት የ security የሰላዮቹ ድርጅት ሁለተኛው ሰው ነው። In fact በቴክኖሎጂ የሚረዳው ክፍል ውስጥ እንደሆነ ነው የሚነገረው። ስለዚህ የኦሮሞ ብሔርተኞችን ለወያኔ አሳልፎ ይሰጡ ከነበሩ ቁንጮች ዋነኛው አንደኛው እሱ ነው። ለኦሮሞ የሚታገል ሰው ቢሆን ለወያኔዎች አሳልፎ የኦሮሞን ብሔርተኞች የሚሰጥ ሰው ሆኖ አናገኘውም ነበር ማለት ነው። አንድ በጣም ትልቅ ቅጥፈት፣ በጣም ትልቅ ውሸት መሆኑን የምትመለከተው አንዱ ይሄ ነው። ሁለተኛ እሱ የሚያዋሻቸው ነገሮች በጣም የዘቀጡ፣ የሚያስታዝቡት እንጂ ክብር የሚያሰጡትን ነገር አይደለም። አሳምነው፣ ጀነራል አሳምነው የሚባለውን በጎንደር አካባቢ I think እርስ በርሳቸው አማራዎች ሲገዳደሉ የነበረውን ሰውዬ እኔ እሱ ቤት እስር ቤት እያለ ወንድሙ እንኳን የፈራውን የቤቱንም ለሱም ኃላፊ በመሆን እንደገናም እሱም ደግሞ እስር ቤት ውስጥ ስረዳው ነበረ። እና ከእስር ቤት ከመውጣቱ ወይም መጥቶ በአንድ ወር ውስጥ ጊዜ ባልሆነ ጊዜ ውስጥ ስልጣንም ደግሞ መልሼ የሰጠሁት ያለና የዋሸ ሰው ነው። ሰውየው የተፈታው ዶክተር አብይ ወደ ስልጣን ሳይመጣ ነው። እጅግ በጣም ውሸታም ነው ሰውየው። ከሚገባው በላይ ይዋሻል ዶክተር አብይ። እንደዚህ አይነት ደግሞ ውሸቶችን የምትመለከተው ከተራ ዱርዬዎች ነው፣ ከተራ አጭበርባሪ ሰዎች ነው፣ ቁም ነገረኝነት ከሌላቸው ሰዎች ነው። አገር ለማስተዳደር ብቁ አይደለም። ህዝብ ለመምራት ብቁ አይደለም። በጣም ትልቁን ችግር የፈጠረውም ይሄ መሰለኝ። የእውቀት ማነስ ስላለው ማስተዳደር ስለማይችል በየቦታው እየሄደ ለማስመሰል ይዋሻል። ትግራይ ሲሄድ የሚናገረው ሌላ ነው። አማራ ጋር ሲሄድ የሚናገረው ሌላ ነው። እንኳን አማራ በኦሮሞ አካባቢ በጅማ ሲሄድ የሚናገረው እና ወለጋ ሲሄድ የሚናገረው፣ ጉጂ አካባቢ ሲሄድ፣ ቦረና ሲሄድ፣ ባሌ ሲሄድ፣ ሀረርጌ ሲሄድ የሚናገረው በጣም የተለያዩ ነገሮች ናቸው። በጣም ውሸታም ቀጣፊ ሰው ነው። እንደ ስልት የተከተለው እንደሚመስለኝ ይሄ እሱ የሚሰግድለት ምኒልክ ተመሳሳይ ባህሪ ነበረው። ምኒልክ በጣም አጭበርባሪ ሰው ነው፣ ሌባ ነው። ምኒልክ በጣም ይታወቃል በኢትዮጵያ ታሪክ ውስጥ። የኢትዮጵያን ታሪክ የተማሩ ሰዎች ይህንን በግልጽ ያውቁታል። ስለዚህ አሁን እኔ የሚመስለኝ ዶክተር አብይ እየተከተለ ያለው ስልት እንደ ምኒልክ እኔም አጭበርባሪ ሆኜ ግማሹን በመግደል ግማሹን በማታለል እድሜን ማራዘም እችላለሁ የሚል አይነት ህልም ያለው ሰው ነው የሚመስለኝ። So ምንም ነገር ከእውነታ ጋር እየተገናኘ አይደለም። ለኦሮሞ ያለውን ጥላቻ ደግሞ በተመሳሳይ በተደጋጋሚ ገልጿል። የሰቦኑማ ወይም ደግሞ የኦሮሞ nationalism የኦሮሞ ማህበረሰብ የከፋፈለ ያሳነሰ ነው የሚል እና የኦሮሞ ማህበረሰብ ደግሞ ልክ ዶክተር ሞአውን እንዳለው በ group የተከፋፈለ ነው። እንኳን ሌላ ቀርቶ እኔ የተወለድኩበት በሻሻ እንኳን ስትሄዱ አንድ አይደለንም። በሰፈር ልጆች የታችና የላይ እየተባባልን የምንቆራቆስ ሰዎች ነን። የኦሮሞ ማህበረሰብ ማለት ይሄ ነው ብሎ የኦሮሞን ማንነት ሲያስንቅ ሲያስደፍርም ነበር። እንግዲህ ይህን እንደዚህ አይነት ፕሮፓጋንዳ የሚያቀርቡ ሰዎች ዱርዬዎች ናቸው፣ ወይም አላዋቂዎች ናቸው፣ ወይም ደግሞ የኦሮሞ ጥላቻ ያላቸው ሰዎች ናቸው። ዶክተር አብይ እንደኔ አስተሳሰብ እንደኔ አመለካከት ምንም እውቀት የሌለው የእውቀት ባዳ የሆነ ሰው ነው መስሎ የሚታየኝ። አንደኛ የምናፍቀው ስርዓት ራሱ ከ150 በፊት መሆኑ ራሱ ባዶነቱን ያሳያል። ምክንያቱም አንድ ሰው የሰለጠነ ቢሆን ኖሮ አሁን ዓለም በደረሰበት ሁኔታ አገሪቷ ራሱ ከዓለም ውጭም ደግሞ ኢትዮጵያ ራሷ የደረሰችበት የማህበረሰቦችን የእድገት ደረጃ ተመልክቶ okay እዚህ ደረጃ ደርሰናል፣ ከአሁን በፊት የነበሩ መንግስታት ሁሉ ያልተማሩ መሀይማን ስለነበሩ ብዙ ጥፋቶች አጥፍተዋል። እንኳን ከ150 ዓመት በፊት በእኛም ዘመን ተማርን በምንባለው ዶክተሬት ዲግሪ ጭነናል በተባልነውም terrorist ኦች ነበርን። ከአሁን በኋላ የ terrorism ጉዳይ እንዲያበቃ ወደፊት ተመልክተን የነበሩ ሁኔታዎችን መቀየር አለብን ብሎ ማለት ሲገባ ወደኋላ 150 ዓመታት ተመልክቶ ወደኋላ የታላቅነታችን እዛ ወደኋላ ነው የቀረውና ወደኋላ እንጓዛለን የሚል በጣም ተራ መሀይም ሆኖ ነው የምታየኝ። ስለዚህ እንደ ቁም ነገርም አልቆጥረውም እነዚህ የምናገራቸው ነገሮች። የቋንቋውን ደግሞ ያነሳሁት የኦሮሞ ሕዝብ ጥያቄ I think የቋንቋ ጉዳይ ለኦሮሞ እንትንም አይመስለኝም፣ ፍቃድም የሚያስፈልገው አይመስለኝም። እኛ ሕዝብ በሰው ፍቃድ አይደለም ቋንቋችንን የምንናገረው የምንማረው። በዶክተር አብይም ይሁን ይሄ በፌዴራል መንግስት በሚባለው በጣም ትልቅ ስህተት ነው ያ አይነት አስተሳሰብ። ህዝቡ የራሱን ቋንቋ መማር ከተፈጣሪ የተሰጠው ጉዳይ ነው። እውቀቱ ካለው፣ ንብረቱ ካለው፣ የራሱ መንግስት የራሱ አስተዳደር ካለው ቋንቋውን practice ከማድረግ ውጭ ሰው መለመን ያለበት አይመስለኝም። ይህ እነሱ ደግሞ ኢትዮጵያዊ ኢትዮጵያዊ በሚሉት መንገድ ከታየ የኦሮሞ ህዝብ አብዛኛው ማህበረሰብ ነው። So ለኢትዮጵያውያን ነው ለሚለው ህዝብ የሚያስቡ ከሆነ የመጀመሪያ ቅድሚያ ሊሰጠው የሚገባው ቁጥሩ ከሆነ ደግሞ ኦሮሞ ኦሮምኛና ኦሮሞ ቅድሚያ ሊሰጠው ይገባል መሰለኝ በኢትዮጵያዊነት በእነሱ ሂሳቤ ማለት ነው። So የምትመለከተው ነገር ሁሉ ከቁም ነገር ሊገባ የማይችል እጅግ በጣም የዘቀጠ አስተሳሰቦቹ ራሳቸው ምንም ባዶ የሆኑ ሁኔታ ሆኖ ነው የምታየኝ። እና ዶክተር አብይ በተቃራኒው እንደዚህ አይነት ነገሮችን ከማሰብ ይልቅ የአማርኛ ቋንቋን ከአንደኛ ክፍል ጀምራችሁ ተማሩ የሚል አይነት ሰው ነው። በኦሮሚያ ውስጥ የብልጽግና ቋንቋዎች ብሎ የመጀመሪያው ቋንቋ መሆን አለበት የሚለው የአማርኛ ነው። በኦሮሚያ ውስጥ እንግዲህ 90% ወይም ደግሞ ሌላው ማህበረሰብ የማይናገረውን ቋንቋ እሱ በግድ እጭናለሁ የሚል አይነት ሰው ነው። ይሄ እንግዲህ የሚያሳየው መሀይምነቱን ብቻ ነው። የኦሮምኛ ቋንቋ ደግሞ ከአሁን የበለጠ በወያኔው ዘመን ይበረታታ ነበር። ለምን? የወያኔ የአስተዳደር ስልት፣ የአገዛዝ ስልት ማንነትን በማስካድ ሳይሆን ማንነትን መጠቀም ትችላለህ በሚል ነው። ቋንቋህን መናገር ትችላለህ፣ ባህልን ማዳበር ትችላለህ፣ ነገር ግን የኢኮኖሚ ጉዳይና የፖለቲካ ጉዳይ አትጠይቀን ነው። ስለዚህ በተቻላቸው መጠን ኦሮምኛ ሰዎች ቢናገሩ ያበረታቱ ነበር፣ እነሱም ትግርኛ መናገር ስለሚፈልጉ ማለት ነው። በዶክተር አብይ ዘመን ደግሞ ኦሮምኛ እየተናቀ ነው ያለው፣ እየተሰደበ ነው ያለው፣ ኦሮሞ መሆንም እየተናቀ ነው ያለው። So እንኳን የኦሮሞ ብሔረሰቦች ብሔረተኞች የሚያስቡትን አይነት አስተሳሰብ ሊኖረው ቀርቶ በ TPLF ዘመን የነበረውን እሱ ሲያሸረግድላቸው ከነበረው ሁኔታ እንኳን ያነሰ አስተሳሰብ ነው ያለው እሱ። Akkam bultee nagaa bultee ለእሱ ምናልባት አዲስ ነገር ሊሆን ይችላል እንጂ 99% የኦሮሞ ህዝብ ሁሌም እንደዛ ነበር የሚባባለው። ምናልባት እሱ በጉልበት የትግርኛውንም ስለለመደ አማርኛውንም ስለለመደ ለሱ አዲስ ነገር ሊሆን ይችላል። ግን አብዛኛው ህዝባችን ሌሎችን ቋንቋዎችንም አይችልም። ስለዚህ የምነጋገረው በዚህ ቋንቋ ነው። Probably 90% የሚሆነው የኦሮሞ ህዝብ ሌላ ቋንቋ አይችልም። So it is nothing new። አሁን እሱ የምለው ነገር ምንድን ነው? ለማስመሰል፣ ትዝ ይላችሁ እንደሆነ ስልጣን ላይ ወደ ስልጣን ሲመጣ ለማስመሰል፣ ኦሮሞን ለማጭበርበር፣ ለማታለል፣ የራሱን ስልጣን ለማደላደል የመጀመሪያዎቹ ወራት ውስጥ የአባገዳን ልብስ ህፃናቶቹን የራሱን ልጅ ሲያስለብስ ነበረ። ዩጋንዳ ሄዶ ለሀገሪቱ መሪ የአባገዳን ልብስ ሲያስለብስ ነበረ። ዋናው ስልቱ የነበረው ልክ እንደ ምኒልክ የማጭበርበር ስልት ስለሚጠቀም የኦሮሞን እንቅስቃሴ ለማብረድ እና TPLF ን የዛን ጊዜ ወደዛ ለመግፋት እና የነፍጠኛውን ስርዓት ለማደላደል ያደረገው ስልት ነው። አሁን ደግሞ አደላድሎታል። በስልጣን ላይ የሚኒስትሮች ካቢኔ የነበሩ ሰዎችን ሁሉ አባሯቸዋል። አሁን ያለው የስልጠኛው የነፍጠኛው ዘመን ስለሆነ እሱ የሚፈልገውን ስላሳካ it doesn't matter፣ ኦሮሞ ለሱ ምንም ነገር አይደለም። እንደ ጭቃ እየረጋገጠ መሄድ ነው የሚፈልገው። ይሄንን ማህበረሰባችን ተረድቶ I think ሰውየውን ከመሸኘት ውጭ ቁም ነገረኛ እንደሆነ ሰው፣ እውቀት እንዳለው ሰው፣ አገር ማስተዳደር እንደሚችል ሰው፣ ህብረተሰብ መምራት እንደሚችል ሰው ከተመለከትነው ስህተቱ የኛ ነው የሚሆነው። እሱ ባዶ ነው፣ ምንም ነገር የማያውቅ ሰው፣ አጉል የሰፈር ዱርዬ፣ እንዲሁ አጉል ድፍረት የተሞላበት ሰው ነው ሆኖ ነው የምታየኝ።
መልካም፣ አመሰግናለሁኝ ዶክተር። ጥያቄዎችን እያጠናቀቅኩ ነው ያለሁት። እንደው በፊት በኢህአዴግ ዘመን ኢትዮጵያ ውስጥ ክልሎች አሉ፣ የራሳቸው አስተዳደር አላቸው። ጠቅላይ ሚኒስትሩ ዶክተር አብይ ከኦቢኤን ጋር ባደረጉት ንግግር ሲናገሩ ፌዴራሊዝም የሚባል ነገር በፊት አልነበረም፣ የውሸት ፌዴራሊዝም ነው። አሁን እኔ ከመጣሁ በኋላ የዶክተር አብይ ስልጣን እንደሳቸው አገላለጽ እኔ ስልጣን ላይ ከተቀመጥኩ በኋላ በትክክለኛ ፌዴራሊዝም ተተግብሯል። ለምሳሌ ያሳዩት የሲዳማ ክልል ለመሆን ጥያቄ ሲያቀርቡ ወዲያውኑ ነው የፈቀድንላቸው። ምክንያቱም ይሄ ስርዓት የብልጽግና ፓርቲ ፌዴራሊዝምን ስለሚያበረታታ ብሏል። እውነታው ስንመለከት 300 ልጆች አልቀዋል። እውነት የአሁኑ ያለው መንግስት ፌዴራሊዝምን በምድር ላይ አስፍኖ ህዝቦች በራሳቸው እንዲተዳደሩ፣ መሪዎች ያለአንዳች ጫና ውሳኔ እንዲያስተላልፉ እያደረጉ ይገኛሉ። ምን ይሉኛል ዶክተር?
Well፣ አጭር መልሱ አይደለም ነው። ለምሳሌ የኦሮሚያን ክልል መውሰድ ይቻላል። የኦሮሚያ ክልል ዶክተር ለማ ፕሬዚዳንት ነበሩ። የዶክተር ለማ ከስልጣን መነሳት ምን ነበር፣ እንዴት ነበር የሚለውን ማየት በቂ ነው። በክልሉ ምክር ቤት ተመርጦ ምክር ቤቱ የሾመው ሰው ዶክተር ለማ ነው። ምንድን ነው የሆነው? ዶክተር ለማን ያለምንም ምክንያት demote አድርጎ ራሱ ቢሮ ውስጥ የነበረ አቶ ሽመልስ አብዲሳን ያለ ጨፌ ኦሮሚያ ፍቃድ በገዛ ፍቃዱ በምክትል ፕሬዚደንትነት የኦሮሚያ ፕሬዚደንት አደረገ። አሁን ምንድን ነው እያደረገ ያለው? እዛ ቁጭ ብሎ የኦሮሞን ህዝብ ጥያቄ መመለስ፣ የኦሮሞን ህዝብ ችግር መፍታት ሳይሆን ከአብይ ቢሮ በቀጥታ በአብይ አማካሪዎች የሚሰጠውን ትዕዛዝ መተግበር ነው የያዘው። መዓት ድራማዎች ተካፋይ ነው። በቅርቡ አርቲስት ሃጫሉ ሲገደል በቴሌቪዥን መስኮት ወጥቶ የአዞ እንባ ሲያነባ አይተነዋል። ይሄ ልጅ ከሞተ በኋላ እንኳን ቤተሰቦቹ በስነ ስርዓት ሞታቸውን እንዳይቀብሩ ሲያንገላቱት ከነበሩት ዋናው ተዋናይ እሱ ነው። ሌሎች ክልሎችን በተመሳሳይ ሁኔታ እሱ የሚፈልጋቸውን የእሱን puppet ነው የሚባሉት ቀኝ እጅ የሆኑ ሰዎችን በየአካባቢው አድርጎ ከትግራይ ውጭ እሱ እንደሚፈልገው ፌዴራል ስርዓቱን አዳክሞ ሀገሩን እየበጠበጠ ነው ያለው። እውነታው ያ ነው። እነሱ ቢቻላቸው ይሄ ምንም ግልጽ ነው። እነሱም admit ማድረግ አለባቸው። አህዳውያን የሚባሉት፣ unitarian የሚባሉት የነበረውን የፌዴራል ስርዓት ምንም ደካማ ቢሆንም፣ እርግጥ ነው በ TPLF ጊዜም ይህ የፌዴራል ስርዓት ጠንካራ አልነበረም።
ልክ እንዳሁኑ አብዛኛውን ጊዜ የ TPLF ፍላጎት ማሟያ መሳሪያ ነበር። ያንንም ሰባብሮ አጥፍተው፣ ፌዴራል የሚባለውን system ሁሉ አጥፍተው እንደ ደርግ ጊዜ እንደነበረው unitary መንግስት፣ central government አቋቁመው ሀገሪቱን በአህዳዊነት መምራት ነው የሚፈልጉት። ያ እውነት ነው። ያንን ለመሸፋፈን በተለያዩ መንገዶች ፌዴራል system ኡ እንዲህ ነው፣ ፌዴራል system ኡ እንደዛ ነው ብለውበት እውነታው መሬት ላለ ህዝቡ ያውቀዋል። ውሸት ነው። ፌዴራል system ኡን አጥፍተው እነሱ ልክ እንደ ደርግ ጊዜው የከፋ ክፍለ ሀገር፣ ኢሉባቡር ክፍለ ሀገር፣ ወለጋ ክፍለ ሀገር ብለው ያንን ስርዓት መመለስ ነው የሚፈልጉት። ይሄ የነፍጠኛው ስርዓት አቀንቃኞች ዓላማ ነው። ዛሬ ጠቅላይ ሚኒስትሩ የፈለጉትን ቢሉም ልክ እንደ ኦሮምኛ እኔ ከመጣሁ ነው ያደገው ከተባለው የተለየ መስሎ አይታየኝም። በጣም የሚያሳዝነው በዛ ጉዳይ ላይ አንድ ነገር ብጨምር፣ እኔ ከመጣሁ ነው "Attam bultanii, attam jirtu" መባል የጀመረው ካሉ ዘንዳ እና ኢትዮጵያ እውነትም የሁሉም ብሔር ብሔረሰቦች ሀገር ከሆነች እንዴት በአንድ ሀገር ውስጥ ከ50 እስከ 60 ሚሊዮን ህዝብ የሚናገረውን ቋንቋ፣ ይሄ "Attam jirtu" ማለት እንደምን አደራችሁ እንደማለት ነው፣ ሌላው ህዝብስ እስከ ዛሬ ድረስ ሳይናገረው ቀረ? ይሄ የኦሮሞን ህዝብ ብቻ ሳይሆን even ለሌሎቹም ራሱ an insult። ምንድን ነው የሚያሳየው? የኦሮሞ ህዝብ ቋንቋውን፣ ባህሉ ምን ያህል እሳቸው "Akkam bultanii", how are you ማለት ነው። ያንን እሳቸው ከመጡ ያመጡት ከሆነ እውነትም ለካ የኦሮሞ ህዝብ እንደሚለው እስከ ዛሬ ድረስ ባህሉም ቋንቋም እሱም ተገፍቶ ነበር የሚለውን ራሳቸው ምስክርነት ነው የወጡት በዛ ንግግራቸው። ስለዚህ እሳቸው እንደሚሉት ነገር አብዛኛው ወንድሜ ጀማል እንዳለው ብዙም ሚዛን ባንሰጠው የተሻለ ነው። አመሰግናለሁ።
መልካም፣ አቶ ጀማል፣ እንግዲህ ፌዴራሊዝምን በተለይ በፌዴራሊዝም ላይ ካለፉት እስኪ 27 እና 28 ዓመት የነበረው የፌዴራሊዝም ህዝቦች ራሳቸውን የማስተዳደር ሁኔታና አሁን ያለውን እስኪ ያነጻጽሩልኝ።
በጣም አመሰግናለሁ። እኔ ዶክተር አብይ በጣም አሻፊ ሰው ነው ሆኖ የሚታየኝ። በጣም በእውነት ነው የምላችሁ፣ በጣም ያስቀኛል አንዳንድ ጊዜ እኔ እንደዚህ አድርጌያለሁ ብሎ ስል። እንደምታወቀው እንግዲህ ዶክተር አብይ ገና ስልጣን እንደያዘ በወራት ጊዜ ውስጥ የሆነ ኮሚሽን አቋቁሞ ነበር። ኮሚሽኑ ደግሞ የሚያደርገው የ identity የማንነትና የድንበር ሁኔታዎችን የሚያጠና ነበር። ዋናው ምክንያት ሆኖ ደግሞ ይሄ የተሰጠው ምክንያት ምንድን ነው? አሁን ይሄ የፌዴራሊዝም structure የተዋቀረበት መንገድ በማህበረሰብ ማንነት ላይ የተዋቀረ ስለሆነ ለኢትዮጵያ ጥፋት እያመጣ ነው። በጣም ከነዚህ ሁሉ ደግሞ በጣም አጥፊው አካባቢ ያለው ደግሞ ኦሮሞ ነው። ምክንያቱም ለኦሮሞ በማይገባ መልክ እጅግ በጣም ትልቅ ግዛት ተሰጥቶታል። ወያኔ በገጸ በረከት ሰጥታቸዋለች። ስለዚህ የዶክተር አብይ አዲሱ የኮሚሽን የማንነትና የድንበር አጥኚ ቡድን ኦሮሚያን ለመበታተን ልክ ዶክተር ደግሞ አሁን ቅድም እንዳለው ወደ ድሮዎቹ ክፍለ ሀገሮች ለመመለስ የሚደረግ ጥረት ነው ሲደረግ የነበረው እስካሁንም ድረስ። የጥናቱ ቡድን በምን እንዳጠናቀቀ እስካሁን አልተሰማም። በሲዳማና በወላይታ በደቡብ ማህበረሰቦች አካባቢ የራሳችን ጥናት ነው ብሎ የሲዳማውን ሕዝብ ድምፅ እንዳይሰጥ አፍኖ በእነሱ ጥናት መሰረት ድምፅም ሊሰጥ የማይገባው ሆኖ ነው መደምደሚያውን ያመጡት። አፍነውም ሰዎችን ጨፍጭፎ፣ ነገር ግን ህዝቡ እጅ አልሰጥም በማለቱ ብቻ አሁን ደግሞ ህዝቡን ለማጭበርበር የሚያደርጉት ትግል ነው። ያ ብቻም አይደለም። በየአካባቢ ያሉ የ prime minister ኦችን ምክትል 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 እያሉ ብቻ ነው የሾሟቸው። በህዝብ የተመረጠ አንድም የአካባቢ ፕሬዝደንት እንዳይኖር ተደርጎ ማለት ነው። በሲዳማ አካባቢ ወይም ደግሞ በደቡብ አካባቢ ምክትል ፕሬዝደንት ነው ያለው፣ አብይ ነው የሾመው። በሌሎች አካባቢ በሶማሌም እንደዛ ነው፣ በቤኒሻንጉል እንደዛ ነው፣ በኦሮሚያ እንደዛ ነው። በስምንቱም I think በዘጠኝ ከትግራይ በስተቀር ሌሎቹን ሁሉ እሱ ራሱ የሾማቸው ሰዎች ናቸው። እነዚህ ደግሞ የእሱ ምስለኔዎች ናቸው። አንዳንዶቹ አብዛኛዎቹ የአማራ አካባቢ ማለት ነው። የአማራ አካባቢ ያለው ምክትል ፕሬዝደንት ነው። ፕሬዝደንት የሚባል ማንም የለም። አሁን በጣም የሚገርም ነገር እኮ ነው። ሙሉ ፕሬዝደንት የሚባል የተመረጠ በህዝቦች ድምፅ የመጣ አንድም የለም። ሁሉም የእነሱ ያስቀመጣቸው ምስለኔዎቹ ናቸው። So ፌዴራሊዝም ደግሞ ሰዎች፣ ህዝቦች ራሳቸውን በራሳቸው በመወከል ራሳቸው በመረጡት ህዝብ በሰው መተዳደር ማለት ነው። በየአካባቢው ደግሞ በሚስማማቸው ህግጋት መተዳደር ማለት ነው። የራሳቸውን አካባቢ በራሳቸው ፈቃድ ማስተዳደር ማለት ነው። እንደ አብይ ያሉ ዱርዬዎች የራሳቸውን ተመሳሳይ ዱርዬዎች የሚሾሙበት ስርዓት አይደለም። Therefore እኔ ፌዴራሊዝምን በተግባር በትክክል በተግባር ላይ አውዬዋለሁ የምለው ቀልድ ነው። ህዝብን መስደብ ይመስለኛል። የህዝብን እውቀት መናቅ ይመስለኛል። ያለ አዋቂ አንዳንድ ጊዜ በጣም አስቸጋሪ ነው። ያለ አዋቂ ከሚገባው በላይ ይደፍራል። ያለ አዋቂነቱን ስለማያውቅ ሌሎች ሰዎች እንደሚያውቁ፣ ከሱ በላይ እንደሚያውቁ አይገምትም። ዶክተር አብይ እኮ እኔን ለመተቸት፣ ይሄ ቃሉን ስሙት፣ እኔን ለመተቸት መጀመሪያ prime minister ሆናችሁ እዩ ነው ያለው። የአሜሪካ ሀገር በእድሜዋ 46 ፕሬዝደንት ነው ያላት እስካሁን ድረስ 46። የአሜሪካ ህዝብ ደግሞ ቁጥር ወደ 300 ሚሊዮን ይሆናል። 300 ሚሊዮኑ ስልጣን ላይ ወጥቶ ብቻ ነው ዛሬ እንግዲህ በሱ አባባል ትራምፕን criticize ማድረግ የሚችለው። በሱ አስተሳሰብ ምን ያህል መሀይም እንደሆነ መረዳት ይቻላል። ከእንደዚህ አይነት አገላለጾች የራሱን መሀይምነት የሚገልጹ በጣም ብዙ ነገሮችን ተናግረዋል። የጥቁር ህዝብን ትግል ወደኋላ የሚመለከት ነው ብሎ ያንቋሸሸ ሰው ነው። በአሜሪካ ውስጥ ያለው colored የሆነ ወይም ደግሞ ነጭ ያልሆኑ ህዝቦች ደግሞ የተከበሩት በጥቁር ህዝቦች ትግል ነው። ዛሬም ድረስ እኛ ራሳችን ወይም ሌሎች ሰዎች፣ ዶክተር አብይ ራሱ እዚህ ሀገር ወደ አሜሪካ ቢመጣ የሚከበረው በእነሱ ትግል ነው። ይሄን እንኳን የማይረዳ በጣም ተራ መሀይም ነው። ከመሀይምነቱ የተነሳ ደግሞ በጣም ደፋር ነው። ለምን? ምን ያህል አላዋቂ መሆኑን ስለማይረዳ የሚናገራቸውና የሚያደርጋቸው ነገሮች መጥፎ እንደሆኑ አያውቁም። በጣም የሚያሳዝን ነገር ነው። So ያ ብቻም አይደለም እኮ፣ አሁን እሱ ሲናገራቸው የነበረው ንግግሮችን ከተመለከት ኦሮሞ ለ30ና 40 ዓመታት ሲጠይቁ የነበራችሁን ጥያቄዎች ሁሉ ተዉ የሚል አይነት ሰው ነው። የኦሮምኛን ቋንቋ መተው አለብን፣ የኦሮሞን ባህል መተው አለብን፣ ኦሮሚያን መተው አለብን፣ ራስን በራስ የማስተዳደርን ጉዳይ መተው አለብን ማለት ነው። በሱ አባባል የነፃነት ጥያቄዎችን ማቆም አለብን ማለት ነው። በባርነት መተዳደር አለብን ነው። ንብረታችን እንዲቀማ መፍቀድ አለብን ማለት ነው። አገራችን ሲሸጥ፣ ለውጭ ኢንዱስትሪዎች ሲሸጥ ዝም ብለን ቁጭ ብለን መመልከት አለብን ማለት ነው። በሱ አስተሳሰብ ወንዞቹ ሲበከሉ፣ ዛፎቻችን ተቆርጦ አካባቢ ሲጠፋ መመልከት ነበረብን ማለት ነው። በሱ አይነት አስተሳሰብ ይህ በጣም መሀይም የሆነ ሰው፣ የሚናገረውን እንኳን የማይረዳ፣ ሌሎች ሰዎች በብዙ መልኩ ከሱ በላይ እንደሚበልጡ የማይረዳ ሰው ስለሆነ ብቻ እና ቁንጮ የስልጣን ቁንጮ ላይ ስላለ ሰው ነው እርሶ እርሶ የሚባለው። እንደሚመለከት እንደሚገባኝ ከሆነ ምናልባት እርሶ እርሶ እየተባለ ያለው ለስልጣኑ ለቦታው ካልሆነ በስተቀር ለዶክተር አብይ ቁም ነገር I think እንደ ቁም ነገረኛ ተወስዶም ሰው ስለሱ ባንነጋገር በጣም ደስ ይለኛል። ምክንያቱም it's just nothing, he is nothing, really nothing። ያላዋቂ ነው ሰውዬው። ምንም ነገር የሚያውቅ ሰው ሆኖ አይታየኝም። የፊንፊኔ ጉዳይ ደግሞ የሆነ ኮሚሽን አምስት ሰዎች የተሰባሰቡበት አቋቁም ያለው ይጠናና አሁኑኑ በቅርብ ጊዜ መፍትሄ ያገኛል ስል የነበረ ሰው ምን አደረገ? ምንም ነገር። ይሄ በጣም አጭበርባሪ፣ በጣም ደካማ፣ ህዝቦችን ሃይማኖቶችን በሃይማኖት የሚያጋጭ፣ ህዝቦችን ከህዝብ ጋር ሊያጋጭ የሚችል መንገድ የሚከተል ተራ ዱርዬ ነው። ስለዚህ ስለ ፌዴራሊዝም ትንሽ እንኳን በቁንጽል የመረዳት አቅምም ያለው ሰው አይመስለኝም። I don't know እንዴት ነው PhD ወይም ዶክተር እንደተባለ ግራ ነው የሚገባኝ።
መልካም፣ አመሰግናለሁ። የመጨረሻ ጥያቄ ላድርገው። በተለይ ከአርቲስት አጫሉ ግድያ በኋላ በአርቲስት አጫሉ ግድያ ተጠርጥረው የታሰሩ ብዙ ሰዎች አሉ። ታዋቂው አክቲቪስት ጀዋር መሐመድ፣ አቶ በቀለ ገርባ እንዲሁም የኦሮሞ ነጻነት ግንባር ከፍተኛ አመራሮች ወደ እስር ቤት ተጉዘዋል። በሌላ አንጻር ደግሞ የእስክንድር ነጋ ታስሯል። የኦኤምኤን ጋዜጠኞች ታስረዋል። አሁን ጠቅላይ ሚኒስትሩ ወጥተው ወይም ሚዲያቸው ሲናገር የምንሰማው አጫሉን የገደሉ አጫሉን እያደረጉ እየተባለ ነው። አጫሉን ለመሸኘት የወጣው ሴት የት ገባች? በቁጥጥር ስር እንደዋለች እየተገለጸ ነበረ። በሌላ አንጻር ስንሰማ ደግሞ እሷን ለመሸኘት መንግስት እየጣረ ይገኛል ወደ ውጭ ለማስወጣት። ይሄ የመጨረሻ ጥያቄ እንደው ለዶክተር ሙሃን የማነሳው የአጫሉን አገዳደል ደመ ከልብ አድርጎ የልጁን ገዳይ ለፍትህ ለህግ አለማቅረብ የሚደረግ ሩጫ አይመስሎትም ወይ? ይሄንን ተከትሎ በመላው ዓለም የኦሮሞ ህዝብ ድምፃችን ይሰማ በማለት ተቃውሞ እያካሄደ ነው ያለው። በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጦትና እንሰነባበታለን።
አመሰግናለሁ። ይሄ የአጫሉ ጉዳይ የመጀመሪያ አይደለም። ሁላችንም እንደምናውቀው የዛሬ መጀመሪያ አካባቢ በመስቀል አደባባይ ለድጋፍ ብለው ህዝቡን አስወጥተው ቦምብ ተወርውሮብኝ፣ የግድያ ሙከራ ተደርጎብኝ ብለው ንጹሐን ሲቆስሉ ሲሞቱ መዓት ነገር ተብሎ ነበር። ይዘናቸዋል አሉ። ቡራዩ ላይ ያ ሁሉ ሲደረግ መዓት ነገር ተብሏል። ሰዎች ተይዘዋል፣ እነዚህ ናቸው ያደረጉት፣ እነዛ ናቸው ሲባል ነበር። ከዛም አልፎ እነ ጀነራል ሰዓረ ላይ የሞት ግድያ ሲፈጸም፣ ከዛ አሁን መጨረሻ ላይ አጫሉ፣ አርቲስት አጫሉ ኦሮሞ ስለሆነ ብቻ፣ ብሔርተኛ ኦሮሞ ስለሆነ ብቻ ግድያ ሲፈጸምበት ተመሳሳይ ድራማዎችን አይተናል። ይሄ አጫሉ ላይ የተደረገው ጉዳይ አዲስ አይደለም። ያስገድላሉ፣ ከዛ መልሰው ኦሮሞዎችን ስም ያጠፋሉ፣ ኦሮሞዎችን ያስሩበታል። አሁን የተደረገውም ሀጫሉ ከተገደለበት ጊዜ ጀምሮ መዓት version of story ነበር ሲነገር የነበረው። አንድ ወንድና አንድ ሴት ናቸው፣ ቁጥጥር ስር ውለዋል። ከዛ እቺ ሴት ማን እንደሆነች በ social media በምኑ መዓት ነገር አይተናል። ከዛ ድራማ ሰርተው በጣም በጣም በሚያሳፍር ሁኔታ፣ even ጥሩ ድራማም ራሱ አልሰሩም። ድራማ ሰርተው ገዳዩ ሶስት፣ መጀመሪያ imagine ወንድና ሴት ነበር የተባለው። ከዛ ሶስት ወንዶች ናቸው፣ ሁለቱን ይዘናል፣ አንዱ still on the run ነው አሉ። Then next day ይዘነዋል አሉ። እና ምንድን ነው ያሉት? ገዳዩ ሚስተር ኤኬ ጥላሁን or ጥላሄ ዋሚ ነው፣ ትግርኛና ኦሮምኛ ይናገራል። በጣም በጣም በሚገርም ሁኔታ ነው። Imagine ምን ነበረ? Immediately ምርመራ ሳይደረግ፣ ምን ሳይባል፣ ቦታው ሳይታይ ይሄ ድርጊት የተፈጸመው በሶስት የተለያዩ ኃይሎች ቅንጅት ነው አሉ። TPLF፣ ኦነግ ሸኔ እና ግብፅ እጅ አለበት። ምንም አይነት ምርመራ ሳይደረግ ከዛ ያሉትን ለማስመሰል ይሄ ሰው የሚናገረው ትግርኛና ኦሮምኛ ነው አሉ። Most likely አቃቤ ሕጓ ስታነብ አረብኛውን ረሳች እንጂ I think የታሰበው አረብኛ፣ ትግርኛ፣ ኦሮምኛ ተናጋሪ ነበር ነው። ይሄ እንኳን ሰፊውን የኦሮሞ ህዝብ or የተቀረውን የኢትዮጵያ ህዝብ ቀርቶ የራሳቸውንም ሰው ሊያሳምን የማይችል ወራዳ ድራማ ነው፣ ድርጊት ነው ያደረጉት። የአጫሉ ደም ይቆያል እንጂ እውነቱም ይወጣል። አጫሉም በሚገባው በቁመቱ ልክ ክብር ተሰርቶት ወደ መጨረሻ ማረፊያው ቦታ ይሄዳል። እነሱ ግን የሚያደርጉት ሌላ ገና ብዙ ግድያዎች እናያለን። ይሄ የአጫሉ የመጨረሻው አይደለም። ከሱም በፊት ብዙ ግድያዎች ተደርገዋል። አሁንም ይቀጥላሉ። Every time ድራማው አንድ አይነት ነው። ይህን ሁሉ የሚያደርገው ኦነግ ሸኔ or maybe አሁን ደግሞ አዲሱ TPLF፣ ይሄ የሚቀጥል ድራማ ነው። ነገር ግን እውነታውን ሰፊው የኢትዮጵያ ህዝብ ያውቀዋል። የኦሮሞ ህዝብ ብቻ ሳይሆን ሰፊ የኢትዮጵያ ህዝብ፣ እነዚህ ዛሬ የዚህ የነፍጠኛው ስርዓት አቀንቃኞች በየከተማው የሚጮሁት እነሱ ሳይቀሩ ያውቁታል። ምክንያቱም ተባባሪዎች ነበሩና። ይሄንን ነው ማለት የምፈልገው።
አመሰግናለሁ አቶ ጀማል። እንግዲህ ጠቅላይ ሚኒስትሩ የተናገሩትም ነገር አለ። ግባችንን ለማደናቀፍ አባይ ግድብን ለመገደብ ሲባል አጫሉን እንደገደሉባቸው እየገለጹ ይገኛሉ። ለዶክተር ሞሃ ያነሳው ጥያቄ እንዳለ ሆኖ ለምን በዚህ ሰዓት ማወናበድ ተፈለገ?
በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉን ልስጦት። በመላው ዓለም ሰላማዊ ሰልፍ ኦሮሞ እያካሄደ ነው ያለው፣ እሱንም እንዲያክሉ እፈልጋለሁ።
Okay። ለምን በዚህ ሰዓት ላልከው አጫሉ በቅርብ ጊዜ interview ሰጥቶ ነበረ በኦኤምኤን ላይ። አሁን ቅድም ዶክተር ያነሳው ሽመልስ ኦኤምኤን የአጫሉን ሊያስገድል ነው interview እንዲሰጥ ያደረገው ነው ያለው። በጣም የሚገርም እኮ ነው። ምን አይነት ቋንቋ እንደሚናገሩ እንደዚህ ሰዎች በጣም ግራ የተጋቡ። እና በ interview ላይ አጫሉ ያለው ምንድን ነው? ሁለት ነገሮች በጣም ትላልቅ ዶክተር አብይን ሊያስቆጡና ሊያስገድሉት የሚችሉ ትላልቅ ሁለት ነገሮችን ብሏል። አንደኛው ዶክተር አብይ የሚሰግድለትን ምኒልክን ሌባ መሆኑን፣ አጭበርባሪ መሆኑን፣ አህያ ተሳፍሮ ወደ ፊንፊኔ የመጣና የተቀመጠበት ፈረስ የኦሮሞ መሆኑንና ምኒልክን ከፈረሱ ማውረድና የሀገሩ ባለቤት የሆነው የኦሮሞ ሕዝብ ለፈረሱ ሌላ ሰው ማስቀመጥ እንዳለበት ነው የተናገረው። ይሄ ደግሞ ዶክተር አብይን እጅግ በጣም አስቆጥቶታል። ምክንያቱም እሱ የሚሰግድለት የእሱ ጣዖት፣ የምኒልክ ጣዖት እሱ ያስቀመጠው ቤቱ ስር ያስቀመጠውን አጫሉ በዛ መልክ መግለጹ በጣም አስቆጥቶት በሁለተኛው ቀን የሆነ ዳቦ መጋገሪያ ሲያስመርቅ የአጫሉን ንግግር በማንቋሸሽ የታሪክን ጉዳይ ለታሪክ አዋቂዎች መተው ያስፈልጋል የሚል አይነት የቁጣ ንግግር ሲያደርግ ነበር። አንድ በጣም በግልጽ የወጣ ለጥቃቱ መሰረት ከሆኑ ጉዳዮች አንዱ ነው። ሁለተኛ ደግሞ አጫሉ በዛ ንግግር በ interview ወቅት በኦኤምኤን ላይ በሰጠው አሁን ያለውን የመንግስት አካሄድና የወደፊት ሁኔታ በሚመለከት የሰጠው አስተያየት ህዝብ እየተገደለ እንደሆነ፣ ህዝብ እየተፈናቀለ እንደሆነ፣ የብልጥግና አካሄድ በጣም ትክክለኛ እንዳልሆነ እና በዚህም የተነሳ ደግሞ ሙዚቃ አዘጋጅቶ በቅርብ ጊዜ ሊለቅ እንደሆነ እንዳለመ እዛው ተናግሯል። ይህ ሙዚቃ እንዲለቀቅ ዶክተር አብይ አልፈለገም። ምክንያቱም አጫሉ እጅግ በጣም አንቀሳቃሽ የሆኑ ዘፈኖችን፣ ሙዚቃዎችን፣ እጅግ በጣም አንቀሳቃሽ የሆኑ እንቅስቃሴዎችን ማድረግ የሚችልና በህዝብ ተወዳጅ መሆኑን ስለሚያውቅ በአጭሩ ቀድሜ ልቅጠፈው እሱ እርምጃ ሳይወስድ የሚል አይነት እርምጃ እንደተወሰደበት ነው የሚታየኝ። ለዚህ ደግሞ በጣም ማስረጃ፣ በጣም ብዙ ማስረጃ መጥቀስ ይቻላል። ከአገዳደሉ፣ ከማስረጃ አቀራረባቸው፣ ደግሞ ከአቀባበራቸው ህዝቡ፣ ማህበረሰቡ ሀጫሉ መቀበር ያለበት ስታገልለት ለነበረው ለሞተበት ከተማ በፍንፍኔ ውስጥ ነው ብሎ ህዝቡ ስል አይ ከዚህ አካባቢ ካላራቅ ነው ብሎ በጉልበት ያውም ደግሞ ነጥቀው በአውሮፕላን በሄሊኮፕተር ጭኖ ነው የወሰዱት እና እዛ የሆነ ጢሻ ውስጥ ጥለው ነው ያለምንም ክብር ሬሳውን የጣሉት። ይህ የሚያመለክተው መንግስት የሀጫሉ ሬሳ በክብር እንዲቀበር አልፈለገም። የገደለውም እሱ ነው፣ እንደገናም ደግሞ የቀበረውም እሱ ነው። ይሄ ሁሉ ድራማ እነሱ የሚሰሩት ቋንቋው በአማርኛ፣ በኦሮምኛ፣ በትግርኛ በምናምን የሚባለው ነገር ሁሉ ውሸት ነው። ምክንያቱም አንድ ሰው ትዕዛዝ መስጠት ከፈለገ በየትኛውም ቋንቋ በአንድም ቋንቋ ብቻ መስጠት ይችላል። አስፈላጊ አይደለም ትግርኛና ኦሮምኛ ቀላቅሎ መጠቀም ትዕዛዝ ለመስጠት አስፈላጊ አይደለም። ኦሮምኛና አማርኛን መቀላቀል ወይም አረብኛ። So የሚያዙትን ሰው በሌላ ቋንቋ ማዘዝ አስፈላጊ አይደለም። So ይሄ ሁሉ በጣም ትልቅ ውሸት ነው። ይህንን ውሸት ደግሞ የሚያደርጉት ቅድም እንዳልኩት አሁን ያለው ስርዓት እድሜው መቀጠል የሚችለው ኦሮሞን እርስ በርሱ በማባላት ነው። በእምነትም በአካባቢም ባሉት የኦሮሞ ጎሳዎችም የሚል እምነት ስላላቸው ኦሮሞን ለማባላት የታቀደ በእነ ዳንኤል ክብረትና በአብይ ራሱ የታቀደ ኦሮሞን ለ1000 ዓመት ለ150 ዓመት ተቸግረናል የሚሉት ሳይሆን ለ1000 ዓመት እናንበረክካለን የሚል አይነት መፈክር የያዙ ሰዎች ናቸው። ዋናው ትልቁ መሰረት ይሄ ነው። የኦሮሞ ሕዝብ ይሄን መረዳት አለበት። ነገር ግን አይሳካላቸውም። እና እኔ ማስተላለፍ የምፈልገው አንደኛ ለኦሮሞ ሕዝብ ብቻ ሳይሆን ሌሎች ማህበረሰቦች መልዕክት ማስተላለፍ እፈልጋለሁ። አንደኛ የኦሮሞ ሕዝብ ትግል በማንኛውም ማህበረሰብ ላይ ያነጣጠረ አይደለም። የኦሮሞ ሕዝብ ትግል ኦሮሞም ራሱ ጨቋኝ ሆኖ ከመጣ አትጨቁነኝም፣ አትገዛኝም፣ አታስተዳድረኝም ብሎ ይቃወማል። ዶክተር አብይም ኦሮሞ ነው ተብሎ ነው እየተነገረን ያለው። እሱንም እንቃወመዋለን ማለት ነው። ጨቋኝ እስከሆነ ድረስ፣ ጨፍጫፊ እስከሆነ ድረስ፣ ገዳይ እስከሆነ ድረስ፣ የሰው ንብረት የሚቀማ እስከሆነ ድረስ፣ ሴቶችን በጉልበት የሚደፍር እስከሆነ ድረስ እንቃወማለን። በዘር ላይ የተመሰረተ ስላልሆነ ትግላችን አንድ። ሁለተኛ፣ የእኛ ትግል በሃይማኖት ላይ የተመሰረተ አይደለም። ክርስቲያን በመሆን ወይም ደግሞ ሙስሊም በመሆን ላይ የተመሰረተ አይደለም። በቀላና ጀዋር ትልቅ ማስረጃዎች ናቸው። አንደኛው ሙስሊም ነው፣ አንደኛው ክርስቲያን ነው። ሌሎችም የኦሮሞ መሪዎች ሙስሊሞችም፣ ዋቄፈታዎችም፣ ኦርቶዶክሶችም፣ ፕሮቴስታንቶችም፣ ኤቫንጀሊስቶችም፣ ካቶሊኮችም በኦሮሞ ማህበር ውስጥ አንድ ናቸው። ወንድማማቾች ናቸው። አንድ ታሪክ ነው ያለን። ስለዚህ በሃይማኖት ላይ ያልተመሰረተ ስላልሆነ በኦሮሞ ስም በሃይማኖት የሚያጭበረብሩ ሰዎች ከተገኙ ወይም ደግሞ ኦሮሞን በሃይማኖት ፈርጀው ከሌሎች ጋር ማጋጨት የሚፈልጉ ሰዎች እጃቸውን ቢሰበስቡ በጣም ቆንጆ ነው። In fact ኢትዮጵያ ውስጥ ካሉት ማህበረሰቦች በጠቅላላ የተመሳጠረ የተሰባጠረ እምነት ያለው በኦሮሞ ውስጥ ነው። የትኛው ማህበረሰብ ነው ከሶስት እምነት ያለው? ኦሮሞ ነው። ወንድምና ወንድም፣ አጎቶች፣ በተለያየ ሃይማኖት የሚከተሉት የኦሮሞ ማህበረሰብ ነው። ተከባብሮ ተፈቃቅሮ አብሮ የሚኖር ህዝብ ማለት ነው። ለሌሎቹም ምሳሌ የሚሆን እንጂ የሚዘመትበት ማህበረሰብ አይደለም። አቃፊ ደጋፊ የሆነ ማህበረሰብ ስለሆነ ማለት ነው። ስለዚህ አሁን ያለው መንግስት ለኦሮሞም ያልበጀ፣ ከኦሮሞ ተወልጃለሁ የሚል prime minister ይመራዋል ተብሎ የሚገመት ለኦሮሞም ያልበጀ ሰው ለሌሎችም ማህበረሰቦች አይበጅም። አንደኛ እውቀቱ በቂ አይደለም። እውቀት ስላሌለውም ደግሞ ሁሉንም ሰዎች የሚያጋጭ የሚያፋጅ ነው የሚሆነው። ለሌሎች ማህበረሰቦችም መብት የሚሰጥ አይደለም። እንደ መንግስቱና እንደ ምኒልክ ሁሉ እንደ ጨፍጫፊዎችን motto ተከትሎ ነው እየሄደ ያለው። Therefore ሁሉም የኢትዮጵያ ማህበረሰቦች ነፃነት የሚመኙ ከሆነ፣ ክብርን የሚመኙ ከሆነ፣ ለራሳቸውም ለሌሎች ህዝቦችም ነፃነት የሚፈልጉ ከሆነ አብረው ተነስተው ቆሞ ይህንን መንግስት መገርሰስ ያስፈልጋል፣ በአጭር ጊዜ ውስጥ ማለት ነው። ለምን? አሁን ኦሮሞ እየታገለ ያለው ከመንግስት ጋር ብቻ ነው። ይህ መንግስት ደግሞ በማህበረሰቦች መካከል ግጭት ለመፍጠር ኦሮሞ በመሰል ቄሮ በመምሰል የራሱን ወታደሮች አዝምቶ በከተማዎች ውስጥ መስጊድ በማቃጠል፣ church በማቃጠል፣ የገልመ ቃሉን በማቃጠል፣ ሰዎችን በማህበረሰብ በመለየት በመግደል ኦሮሞ ነው እያደረገው እያለ ሰዎችን ሊያጨፋጭፍ የተነሳ መንግስት መሆኑን ህዝቡ መረዳት አለበት። ይሄንን ከአሁኑ ነቅቶ ይህ መንግስት ለሁሉም ማህበረሰብ ስለማይበጅ ለለውጥ አብሮ ተንቀሳቅሶ አብሮ መስራት፣ ለለውጥ መዘጋጀት፣ እንደ 2018ቱ ዘመን ደግሞ ለውጡ እንዳይቀለበስ እርግጠኛ በሆነ መልክ ሁሉም የሚስማሙበት መነጋገር የሚችሉበት መድረክ ተፈጥሮ በትክክል በሀቅ ላይ የተመሰረተ፣ የማጭበርበር ፖለቲካ ሳይሆን በሀቅ ላይ የተመሰረተ ስልታዊ ቅንጅት የሚያስፈልግበት ጊዜ ላይ ነው ያለነው። Therefore ሁሉም ሰው እንዲያስብበት ይህንን መልእክት ነው ማስተላለፍ የምፈልገው። አገር ቤት ውስጥ ያሉ፣ በዚህ መንግስት ውስጥ ያሉ ወታደሮችና ፖሊሶች፣ የታጠቃችሁ ፖሊሶች፣ የታጠቃችሁ ወታደሮች ህዝባችሁን አትፍጁ። እያለቀ ያለው የኦሮሞ ወጣት ነው። የኦሮሞን ወጣት እየገደሉ እያስገደሉ ሌላው ህዝብ የተገደለ ማስመሰል የሚደረጉም ጥረት አያዋጣም። ሰልፍ ወጣው መንግስትን እየተቃወመ ያለው የሚገደለው የኦሮሞ ወጣት መሆኑ እየታወቀ አማራ ተገደለ፣ ጉራጌ ተገደለ ብሎ የሚናገሩትን ሰዎች ውሸታሞች ናቸው። ለምን? ሰልፍ ያልወጣ ሰው እንዴት ነው የሚገደለው? ሰልፍ የወጣው ነው እየተገደለ ያለው። ያ ደግሞ የኦሮሞ ወጣት ነው። ይህ ማጭበርበርም ቆሞ እየተገደለውም እየተገደለ ያለውም እንዲቆም ፓርላማ ውስጥ ያሉ በኦሮሞ ስም የኢትዮጵያ ፓርላማ ውስጥ የተቀመጡ ሰዎች፣ በጨፌ ኦሮሚያ የተቀመጡ ሰዎች የአብይ መንግስት የሚባለው ነገር ተራ አጭበርባሪው መንግስት ስልጣኑን እንዲለቅ ወይም ደግሞ ራሱን እንዲያስተካክል፣ ካላስተካከለ ደግሞ እነሱ ከፓርላማው ራሳቸውን ማግለል እርምጃ መውሰድ አለባቸው። ወታደሩ ደግሞ በኦሮሞ ህዝብ ላይ መተኮስን ማቆም፣ ፖሊሶቹ ከህዝብ ጎን ቆመው ይሄ የፌዴራል ፖሊስና የፌዴራል ኃይል ተብሎ በህዝብ ላይ የሚዘምተውን ከህዝብ ጎን ቆሞ መታገል ያስፈልጋል ማለት ነው። እንደዚህ አይነት እርምጃዎችን በመውሰድ ይህ መንግስት እድሜው እንዲያጥር በጋራ በኦሮሞ ውስጥም ከኦሮሞ ማህበረሰብ ውጭም ሌሎችም ማህበረሰቦች ለኦሮሞ ያልበጀው ኦሮሞ ተባይ የሚባለው ሰውዬ ለእነሱም እንደማይበጅ አውቀው አብሮ መስራትና ለውጥን ወደ ለውጥ መራመድ በጣም አስፈላጊ ነው የምለው። በጣም አመሰግናለሁ።
አመሰግናለሁ።
እዚህ ጋር አንድ ሁለት ነገር ልጨምር። አሁን ወንድሜ ጀማል እንዳለው ኦሮሚያ ውስጥ ከ10 ሚሊዮን በላይ ነን ኦሮሞ የሆኑ ማህበረሰቦች ይኖራሉ። በሰላም ሲኖሩም ነበር፣ ወደፊትም ይኖራሉ። ያ ምንም የሚለውጠው ነገር የለም። ስለዚህ ይሄ አሁን የኦሮሞ ህዝብ ሲያደርግ የነበረው፣ አሁንም የሚያደርገው፣ ወደፊትም ጥያቄው እስኪመለስ የሚያደርገው ትግል የፍትህ ጥያቄ ነው። የመብትና የፍትህ ጥያቄ ነው። ያ ጥያቄ እስካልተመለሰ ድረስ አምቦ ላይ ጥይት አዝንቦ፣ ነቀምት ላይ ጥይት አዝንቦ፣ ጅማ ላይ ጥይት አዝንቦ በሰላም ፊንፊኔ መኖር አይቻልም። ይሄ አይሆንም፣ የትም የሚሆን ነገር አይደለም። ስለዚህ ይሄ ለሁሉም ሰው የሚበጀው ይሄ ያረጀ ያፈጀውን የውሸት ፖለቲካ፣ በ21ኛው ክፍለ ዘመን በውሸት ፖለቲካ የትም አይደረስም። አንድ ወንዝ ትሻገር ይሆናል፣ አንድ ዓመት ትቆይ ይሆናል። መጨረሻው ግን የማይመለሱበት ውድቀት ነው። ይሄን የውሸት የሽወዳ politics ትቶ እውነተኛውን፣ አሁን ወንድሜ እንዳለው፣ እውነተኛውን መንገድ በሆነው ግልጽ በሆነ መንገድ ህዝቡን ሁሉን ያሳተፈ፣ ሁሉን የፖለቲካ ድርጅቶች ወክለው የሚሉትን ህዝብ ወክለው ተነጋግረው ወደፊት የሚበጀውን መንገድ መክፈት እንጂ ይሄ እኔ ያውቅልሃለው፣ እኔ ነኝ የምናገርልህ፣ እኔ ያልኩት መንገድ ነው የሚያዋጣህ፣ እኔ ከሁሉ በላይ አዋቂ ነኝ የሚለው የትም አይደርስም። ግፋ ቢል ግፋ ቢል ተያይዘው መጥፋትን ነው የሚያመጣው። ያ ለማንም አይበጅም። ስለዚህ ህዝቦችን በሃይማኖት ከመከፋፈል፣ በመንደር በጎሳ ከመከፋፈል ይልቅ የሚበጀው ጉዳይ ይሄ አካሄድ አይሰራም፣ ወድቋል። ይሄ የበሰበሰው የነፍጠኛው ስርዓት ለአማራውም አልበጀም። ቅድም እንዳልኩት አማራው ከሁሉም በላይ ተጎጂ ነው። ይሄ ያን ክልል ለቀው ኦሮሚያ ውስጥ የሰፈሩ አማራ elite ኦች ልክ እንደ ድሮ የአማራውን የምስኪን አማራውን ስም ተጠቅመው የራሳቸውን የተደላደለ ህይወት የሚገፉበት መስመር ነው እንጂ ለዛች ሀገር እንደሚመኟት የሁሉም አቀፍ የሆነች ሁሉም ብሔር ብሔረሰብ የምትመስል አዲሲቷን ኢትዮጵያ መስርቶ በሰላም አብሮ የሚያስኖር መንገድ አይደለም። የኦሮሞ ህዝብ ሲታገል ነበር፣ አሁንም ይታገላል፣ ወደፊትም ይሄ መልስ እስኪያገኝ፣ ይሄን የነፍጠኛ ስርዓትና አቀንቃኞቹን ከዛ ነቅሎ እስኪያወጣ ድረስ ትግሉ ይቀጥላል። ትልቅ ትልቅ ጥቅስ ልንገር። ታላቁ ታዋቂ የኦሮሞ nationalist እንዲህ ብሎ ሲናገሯል። እኛ ነፃ ባንወጣ ታግለን ልጆቻችን እናሳድግበታለን ብሏል። ይሄ generation ነፃ ባይወጣ የሚቀጥለው generation ይቀጥሏል። ምክንያቱም it's destiny። ማንም ሰው ባሪያ ሆኖ ተገፍቶ መኖር አይፈልግም በዚህ ዘመን። ስለዚህ ይሄን አስበው ይሄ የውሸት የሰልፍ ወጥተው ሰው ስም በማጥፋት በማፈን የትም እንደርሳለን ብለው የሚያስቡት ያን ትተው ቀልብ ገዝተው የትኛው መንገድ ነው የሚያዋጥ ለሁሉም የሚለውን ቢያስቡበት መልካም ነው እላለሁ።
መልካም፣ አመሰግናለሁ። አቶ ጀማል ኢብራሂም፣ ዶክተር ሞሃ ከሰይፈ ነበልባል ራዲዮ ጋር ስለነበራችሁ ቆይታ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁኝ። በሌላ ጊዜ ደግመን እንገናኛለን። ለዛሬው አመሰግናለሁኝ።
እኛም እናመሰግናለን።
በጣም እናመሰግናለን። በርቱ።
የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።